የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ማክሰኞ ታህሳስ 8 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን መርሃ ግብር አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ማለት እፈልጋለሁ። ሰላም ናችሁ ወይ? እንዴት ናችሁ? ዛሬ እንግዲህ የአጭር ጊዜ በአንድ ፕሮግራም ላይ ቆይታ የምናደርግበት የወቅታዊ መረጃ ፕሮግራማችን ነው። 351ኛው። እንኳን በሰላም ወደ ፕሮግራማችን መጣችሁ። ሁላችሁንም ሰላም ብያለሁ። ሰላም ሰላም። ሰላምታችሁ ይሁን እያየሁ ነው፣ እያነበብኩ ነው። እንግዲህ ስቱዲዮአችን setup እስከሚደረግ ድረስ በድምፅ ነው የምንቀርበው። ከዛ ስቱዲዮአችን ደግሞ setup ሲያደረግ ደግሞ ያው በ image እንመጣለን ማለት ነው። ግን ፕሮግራማችን እንደቀጠለ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንግዲህ መሰባሰባችንን ይባርክልን። ሁላችሁንም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ በማክበር ጠይቃለሁ። በጣም ጠቃሚ መረጃ ይዤላችሁ መጥቻለሁ እና የተወሰኑ slide ኦችን እና ቪዲዮዎችን በ latest update እናይና ከዛ በኋላ በዚህ በበራሪ ወረቀቱ ባገኛችሁት ባያችሁት አደገኛው የኢሎን ቀጣዩ የኢሎን መስክ ቀጣዩ አጀንዳ በሚል ይሆናል ማለት ነው። ይሄ በጣም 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 ሁሉም ሰው ሊያዩ የሚገባ መርሃ ግብር ነው። ጠቃሚ ነው። ምክንያቱም እንግዲህ በፕሮግራሙ ሂደት ታዩታላችሁ፣ ወደ ሀገራችንም ጎራ የሚል ነገር ነው እና ስለዚህ እስከ ፕሮግራሙ መጨረሻ ድረስ አብራችሁን ብትቆዩ ብዙ ጠቃሚ ነገር ታገኙበታላችሁ ማለት ነው። ስለዚህ ብዙ ሳላቆያችሁ ወደ ዛሬው መርሃ ግብር እንሄዳለን ማለት ነው። Okay፣ በመጀመሪያ ከዋነኛው መርሃ ግብራችን በፊት በ latest update የምናየው ይህንን ይቅርታ
When I was a girl, I was procured.
Sorry፣ ይህንን slide ነው በመጀመሪያ የምናየው። ጀርመኒ እንግዲህ urges household to stock up for emergency scenarios as hybrid threats rise። ይሄ አሁን በ13 December የሆነ ነው። ጀርመኒ ባለፈውም ተመሳሳይ slide አሳይቻችሁ ነበር ካስታወሳችሁ። ጀርመን ህዝቦቿን ባለፈው ያሳየኋችሁ pamphlet አዘጋጅታ ለ emergency ምን ምን ማድረግ እንዳለባቸው የሚያሳይ pamphlet በየቤቱ Nordics ኦቹ እንዳለ፣ ጀርመኒ ብቻ ሳይሆን Nordics ኦቹ እንዳለ ያዘጋጁትን pamphlet አሳይቻችሁ ነበር። እንግዲህ Nordics ስንል ስዊድንንም ጨምሮ ማለት ነው። አሁን ግን በ13 ደግሞ ይኸው እንደምታዩት December የጀርመን መንግስት አጠራቅሙ፣ የማይበላሽ ምግብ አጠራቅሙ፣ መድኃኒቶች፣ አንዳንድ ነገሮችን አጠራቅሙ፣ መብራት፣ infrastructure፣ ውሃ፣ ብዙ ነገሮች ሊጠፉ ይችላሉ ብሏል። ጀርመን by the way ያው እንደምታውቁት በእንደዚህ አይነት ነገር የሚታማ መንግስት አይደለም። ወደ ኋላ ታሪካቸውን ሁሉ ስንመለከት ለህዝባቸው ያላቸው ጥንቃቄ ከዛ ከጀርመን የምትመለከቱኝ ለዚህ ምስክር ናችሁ። ዝም ብለው አይናገሩም። አንድ ነገር የሚመጣ ነገር መሆኑን እርግጠኛ ሲሆኑ ነው። Infrastructure ኣቸው ላይ በተለይ በጣም በጥንቃቄ ነው የሚንቀሳቀሱትና ከጀርመን አካባቢ እንደዚህ አይነት መረጃ መምጣቱ በጣም የሚገርም ነው እና ህዝቡ እንግዲህ እየተዘጋጀ ነው ማለት ነው። ይሄ alarming ነው። ያው Germany has urged households to maintain at least 3 days worth of emergency supplies፣ 3 ቀን አንዳንዶቹም ከዛ በላይ እያሉ ነው የሚቆይ ምግብ አዘጋጁ Citing increased threats to critical infrastructure። Infrastructure እንግዲህ ስንል ውሃ፣ መብራት፣ የኢንተርኔት፣ የስልክ ግንኙነት መስመሮች ሊቋረጡ ይችላሉ ለ3 ቀንና ከዛ በላይ። እንግዲህ መብራት የለም ማለት ባንክ ገንዘብ ማውጣት አይቻልም ማለት ነው። ፍሪጆች አይሰሩም ማለት ነው። አሁን ደግሞ እንግዲህ Christmas እየመጣ ነው። በጣም ብርድ ነው። እዚህም ሀገር ራሱ አሁን እንኳ እንግሊዝ ሀገር በጣም እየበረደ ነው ያለው። መብራት ካልሰራ ጋዝ አይሰራም። በጣም ብዙ ነገር ነው። እንዴት እንደሚዘለቅ አሳሳቢ ነገር ነው ማለት ነው። ለአንድ ቀን ከባድ ነው። እንደ ኢትዮጵያ አይደለም። Every German household should be equipped to be self sufficient for 3 days፣ መንግስት ሳይረዳው በራሱ ማለት ነው። እንግዲህ ይህ እንግዲህ Vice President of the Federal Office for Civil Protection Disaster Assistance ለምንድን ነው ሲባል እንግዲህ ምንም የሚናገሩት ነገር የለም። የሚመጣ እንግዲህ ነገር አለ ብለው ነው እንግዲህ ህዝቡን ተዘጋጅ እያሉ ያሉት። ያው እንደምታዩት The Guardian ም ዘግቦታል። ለ72 ሰዓት የሚያቆያችሁ ምግብ፣ መጠጥ፣ እንግዲህ ጄኔሬተርም ሊሆን ይችላል አዘጋጁ እየተባለ ነው ማለት ነው። ወደ ጀርመን ልክ እንግዲህ citizen for possible war፣ ጦርነት ሊመጣ ይችላል ብሏል The Guardian። እንግዲህ የሚያውቁት እነሱ ነገር ካለ እናያለን ማለት ነው። በዚህ ጉዳይ ላይ እንግዲህ ሙሉን እናንተ አንብቡት። ከ time አኳያ አሁን ከነገርናችሁ ሌላ ውጭ የለም። ከዚህ በፊት pamphlet እንግዲህ ታትሞ ነበረ። እሱን አሳይተናል ከዚህ በፊት Nordics ኦቹ እንዳለ ያወጡትን ያው civil defense shelter ብለው ከዛ ጋር አብረው እንግዲህ ልክ alarm በሚነፋበት ጊዜ ወደ ቤታችሁ ገብታችሁ ቆልፉ፣ bunker ካላችሁ ከምድር በታች bunker ካላችሁ ግቡ። Civil defense shelter ኦች ተዘጋጅተዋል። እንግዲህ probably ከጀርመን የምትመለከቱን ያሬድ ካለ በዚህ ጉዳይ ላይ እንደውም ሊነግረን ይችላል። ከጀርመን መሰለኝ አይደለም ያሬድ ያለው፣ በዚህ ጉዳይ ላይ ልትነግረን ትችላለህ ገብተህ ከሆነ ያሬድ። ሌሎቻችሁም ከጀርመን የምትመለከቱን በዚህ ጉዳይ ላይ እንግዲህ በ13 December፣ አሁን ይሄኛው የጀርመን ያወጣው ቅርብ ጊዜ ነው። Training በሚመስል ሁኔታ ለህዝቡ እያሳዩ ነው ማለት ነው። ይኸው አፎሚያ ትናንት ፓርላማ ላይ ነው ያወሩት። ዛሬ ሱፐር ማርኬቱ ግጥም ብሎ ነበር። ምክንያቱም ምን እንደሆነ አላወቁም። እግዚአብሔር አምላክ ይጠብቀን እያለች ነው። ይኸው አፎሚያ ከጀርመን ነው። አፎሚያ ብትነግሪን ጥሩ ነው ማለት ነው። ከባድ ጊዜ ነው። ይህን ነገሮች እንግዲህ እንደሚመጡ እየተናገርን ነበር። እስካሁን የቆየን ቆይተናል። ይኸው power outage ይኖራል፣ መብራት ሊጠፋ ይችላል ብለዋል። Home emergency food supply አጠራቅሙ ብለዋል። ውሃ እንግዲህ በላስቲክ ምን ያህል እንግዲህ ቦታ የሌለውም ሰው እኮ አለ flat ላይ የሚኖር። ከጀርመን ሳራ ከጀርመን ነው በምትመለከችን እህታችን፣ እስኪ ምንድን ነው ያለው ሁኔታ ብትጽፊልን በጣም ደስ ይለናል። እና የሚገርሙ ነገሮች እየመጡ ነው ማለት ነው። ከዛ sheltering indoors፣ በቤት ውስጥ ከውጭ ከቤት አትውጡ የሚል አይነት መመሪያዎች እየመጡ ነው። በዛ ላይ ደግሞ እንግዲህ ሰው ሁሉ ቤት ውስጥ ከሰዎች ተለይቶ በሚቀመጥበት ጊዜ አስቸጋሪ ነገሮች ይፈጠራሉ። ምክንያቱም አንዳንድ ጊዜ የአእምሮ መረበሽ ይመጣል። ምንድን ነው የሚሆነው የሚለውን ነገር ግልጽ እያደረጉ አይደለም ኢትዮ። አንዳንዶቹ ጦርነት፣ አንዳንዶቹ እንግዲህ እንመጣበታለን። በዋነኛው መርሃ ግብርም አንዳንድ ነገሮች እናያለን። የሆነ ነገር ይፈጠራል። Infrastructure ኡን በሙሉ እንግዲህ ለተወሰነ ጊዜ ለተወሰነ ቀናቶች halt የሚያደርግ፣ ቀናቶቹን ራሱ አንዳንዶቹ 48 ሰዓት፣ አንዳንዶቹ 72 ሰዓት፣ የተለያየ ቦታ ደግሞ ስታነቡ ከዛም በላይ እየተባለ ነው። ኢትዮ Explorer communication in disturbance። ስለዚህ ስልኮች ሁሉ ላይሰሩ ይችላሉ። ለዚህ ነው ይሄን ነገር እንኳን አስቀድመው እኮ ያውቃሉ። ትዝ ይላችኋል ከዚህ በፊት ስልክ በዚህ በ normal ኡ የስልክ መስመር ሳይሆን ወደፊት ለሚመጣው አደጋ ቀጥታ ማግኘት እናንተን በስልካችሁ የምንችልበትን ብለው የ emergency alert እንልክላችኋለን ብለው ከዚህ በፊት በየስልክ ላይ እየላኩ ነው እንደ simulation ሲያደርጉ ነበር። በእንግሊዝ ሀገር ተደርጓል፣ በአሜሪካ ተደርጓል፣ በአውሮፓ በብዙ ሀገሮች ተደርጓል። I think በአረብ ሀገሮችም ተደርጓል። ይሄ ነገር ይህን ነገር አስቀድመው ያውቁታሉ ማለት ነው። Not ዝም ብሎ አሁን በሰሞኑን በተፈጠረው በሲሪያ ግርግር ወይም በራሻ ጦርነት ምናምን ሳይሆን ይሄ የቆየ ነገር ነው። የሚያመጡት ነገር አለ። ከዛ ጋር አብሮ cyber security ማለት እንግዲህ ኢንተርኔቶች ሁሉ ላይሰሩ ይችላሉ። ስልክ ላይሰራ ይችላል። እንግዲህ ልምምድ አይደለም። አሁን ይጠፋል ብለው ተዘጋጁ እያሉ እኮ ነው። ምግብ ለ3 ቀን ለ4 ቀን ምግብ ልምምድ አይደለም። ስለዚህ አሁን infectious disease ም ሁሉ ሊሆን ይችላል፣ ማለት ወረርሽኝ ማለት ነው፣ እንደ አውራ ጉንፋን አይነት። ጀርመኖች እንግዲህ ቴዎድሮስ እዚህ ጋር ራሻ ጥቃት ታደርጋለች የሚል ጥቃት እንትን አላቸው ይለናል ቴዎድሮስ። እንግዲህ አሁን ይሄንን አስከትሎ ምን ሊመጣ ይችላል? ምክንያቱም እንግዲህ ትዝ ይላችኋል polycrisis Klaus Schwab የ World Economic Forum ኡ ማውራት ከጀመረ በጣም ቆይቷል። ወደ አራተኛው ኢንዱስትሪ አብዮት ነው የምዘልቀው ብለው ያሰመሩትን መስመር ነው እንግዲህ እየሄዱ ያሉት እና በጣም የሚገርም ነው። ከጀርመን ግን አንድ እህታችን ቲክቶክ ላይ እየተናገረች ነበረ ሰሞኑን፣ ሰምታችኋል ከሆነ አላውቅም። እኔ ግን ላታምኑኝ ትችላላችሁ፣ ግን እውነት ነው እያለች፣ እዛ የተወለደች ልጅ ትመስላለች፣ ወይ እዛ የኖረች፣ እንደዛ ነው accent ቷን የማየው። ለማንኛውም የተናገረችውን እሷን ማስጠንቀቂያ የእህታችንን ላስደምጣችሁና ወደ ዋናው መርሃ ግብራችን እንሄዳለን ማለት ነው። ግን በ idea room ላይ አስቀምጡልን እስኪ ያለውን development በጀርመን፣ ሌሎች ወንድሞቻችን እህቶቻችንም በዛ የሚኖሩ በደንብ እንትን እንዲሆን aware እንዲሆኑ ማለት ነው። ሁላችንንም የሚመለከት ነው። አውሮፓም ሁሉም እንግዲህ አንድ አይነት አካሄድ ነው የሚሄዱት እንደምታውቁት። አሜሪካም የራሱ አካሄድ በዚሁ ተመሳሳይ ነገር ነው የሚሄዱት እና ለጀርመን ብቻ የተተወ አይደለም። እህታችን የምትነግረንን እንስማ።
ጀርመን ላይ በጣም አስፈሪ የሆነ ጊዜ እየመጣ ነው። ይሄንን ምለው እኔ አይደለሁም፣ የጀርመን መንግስት ነው። BBK ያወጣውን መግለጫ እዩት። ዜና ማታነቡ ሰዎች እባካችሁ በዚህ ጊዜ ተጠንቀቁ። ቴሌቪዥናችሁን ክፈቱ፣ ምን እንደሚባል ስሙ። ሟርተኛ እንዳትሉኝ። ይህን እንዳልኳችሁ እኔ አይደለም ያወጣሁት። እነሱ እንዲሰማላቸው በየቦታው እየበተኑ ነው እያሉ ነው ያሉት፣ ስሙን እያሉ ነው ያሉት። ከዚህ በፊት ጦርነት ሊነሳ ይችላል የሚል ነበር። አሁን ደግሞ መብራት ሊቋረጥ ይችላል። ሲቋረጥ ግን ለ2 ቀን ለ3 ቀን አይደለም፣ ችግር አጋጥሞናል። ስለዚህ ለ10 ቀን ወይ ለ14 ቀን የሚሆናችሁን ነገር አዘጋጁ እያሉ ነው ያሉት፣ እየጮሁ ነው ያሉት። መብራት ሲቋረጥ የምናጣው ይህንን መብራት ይህንን ብርሃን ብቻ አይደለም፣ ብዙ የምናጣው ነገር አለ። Market መግዛት አንችልም። ሁሉ ነገር ታውቃላችሁ፣ system ኡ በ Strom ነው እዚህ ሀገር ሁሉ ነገር ማለት ነው። ስለዚህ market መግዛት አንችልም። ባንክ ሂደን ብር ማውጣት አንችልም። ውሃ መጠቀም አንችልም። ሽንት ቤት ይህን ማሰብ አለባችሁ። ሙቅ ውሃ የለም። ሁሉ ነገር በቃ የሚቋረጥ ነው የሚሆነው። ስለዚህ እነሱ እያሉ ያሉትም እባካችሁ ከባንክ Bargeld አውጥታችሁ ቤታችሁ አስቀምጡ። አንድ ሁለተኛ ደግሞ ምግብ ግዙ፣ የሚጠጣ ነገር ግዙ። ቢያንስ ቢያንስ ለ10 ወይ ለ14 ቀን የሚሆናችሁን ነገር አዘጋጁ። እኔ እንደ አንድ ሀበሻ ምላችሁ ነገር ቢኖር እባካችሁ ልጆች ያሏችሁ፣ እኔ ለእናንተ ነው ማዝነው። እኔ ምንም ለነፍሴ ማለት ሁለት ሰው ነን እኛ፣ እኔና ባለቤቴ። ቢያንስ ቢያንስ ዛሬና ነገ፣ በቀደም ገዝቻለሁ መቼልታ፣ so ነገ ሂጄ ደግሞ አንድ ጊዜ አፈስ አድርጌ ብመጣ አለቀ። ለ14 ቀን የሚሆን ወይም ደግሞ ከዛ በላይ የሚሆን ነገር።
እና እንግዲህ እህታችን እንደዚህ ብላ ነው የተናገረችው። እኔ በዚህ ጉዳይ ላይ research እያደረግኩ የእሷንም ቪዲዮ ሰዎች ልከውልኝ አግኝቼ ነው። እንግዲህ ሙሉውን የምትናገረውን ነገር ቴሌግራም ላይ አስቀምጥላችኋለሁ። እሷም ቲክቶክ page ም ካላት ሄዳችሁ subscribe ብታደርጉ በዚህ ጉዳይ ላይ more ከጀርመን እየሆነ እያስተላለፈች ያለችው በደንብ የተሟላ መረጃ ከኔ ከምሰጠው በላይ ሊኖራችሁ ይችላል ማለት ነው። ለማንኛውም እንቀጥል። በዚሁ እንግዲህ ወደ ዛሬው ዋነኛ መርሃ ግብራችን እንሄዳለን ማለት ነው። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾች ነው። Subscribe ያላደረጋችሁ subscribe አድርጉ። እንደምታዩት ነው እንግዲህ ጊዜው ክፉዎች ናቸውና ክፉ ነውና ዘመኑን መዋጀት አለብን ሁላችንም ሁላችንም። እነኚህ ሰዎች የጨለማ ማህበረሰብ ያለ እረፍት እየሰራ ነው። አሁን የምንቀልድበት ጊዜ አይደለም። አሁን በሌሎች በማይረቡ ነገሮች የምንያዝበት ጊዜ አይደለም። በሀገር ውስጥም በኢትዮጵያም ያላችሁ ከውጭም ተሰደን እንደምትኖሩ ሁላችሁም በአፍሪካ፣ በዩናይትድ አረብ ኤሚሬትስ፣ በአውሮፓ፣ በአሜሪካ፣ በ Middle East ሁላችሁም የምትኖሩ አሁን ትኩረት ሰጣችሁ ዘመኑን በጋራ ሆነን የምንዋጅበት ጊዜ መሆናችንን እንግዲህ አንነግራችሁም፣ ሁላችሁም ታውቃላችሁ። ስለዚህ like አድርጉ፣ ለብዙዎች እንዲሄድ share አድርጉ።
እኔ ማለቱንም እንኳ አልፈልግም፣ ግን ያው እንግዲህ ማለት ስላለብን ነው። ለማንኛውም እንቀጥል። አደገኛው የኢሎን ቀጣዩ አጀንዳ ሁሉም ሊያውቀው የሚገባው ብለናል። እንግዲህ እንቀጥል። እንግዲህ mysterious drones shut down runway of New York airport, causing Hochul to demand Fed step in, gone too far ብሏል ኒውዮርክ ፖስት። ይሄ በ December 14 የወጣ ነው። ዛሬ 19 ነው መሰለኝ አይደል? ስንት ነው ዛሬ? 19 ምናምን ነው። ለማንኛውም የወጣ ነው። ይሄ ነገር እንግዲህ የድሮኖቹ ጉዳይ ማለት ነው። ሰሞኑን ስንነጋገርበት ነበር። አንዳንዶቹ UFO ይላሉ፣ አንዳንዶቹ drones ይላሉ፣ አንዳንዶቹ UAP ይላሉ፣ አንዳንዶቹ የድሮኖቹ መነሻ ከሌላው ሀገር ይላሉ፣ አንዳንዶቹ ሀገር በቀል ናቸው ይላሉ። ለማንኛውም የአሜሪካ መንግስት እኛ ምንም የምናውቀው ነገር የለም እያለ እያስተባበለ እየተናገረ ነው። ይህንን ደግሞ ያው ያለንን መረጃ አይተናል። በተከታታይ ውሸት ነው፣ እንዴት አሜሪካን የሚያህል እንኳን እንደውም እንደ ከሰማይ ወደ ምድር የተተፋ ምራቅ ለይቶ የሚያውቅ ቴክኖሎጂ ያለው ብለናል። እንኳን እቺን አላውቃትም ማለቱ የማይመስል ነገር ነው ብለን ሁሉ ተነጋግረናል ባለፈው። ታዲያ አሁን ኒውዮርክ ፖስት፣ ሌሎችም ጋዜጦች ይሄ ነገር በጣም ከጊዜ ወደ ጊዜ የማይታወቁት የተባሉት ድሮኖች ማንነታቸው ምንነታቸው የማይታወቁ የሚባሉት በራሪ አካላት ነገር አሁን ተባብሶ አውሮፕላን ሁሉ ወደ ማዘጋት፣ አውሮፕላን ጣቢያዎች፣ ኤርፖርቶች ወደ ማዘጋት ደረጃ ደርሷል ተብሏል። እንግዲህ ለተወሰነ ሰዓትም ቢሆን በጣም የሚገርም ነው። እንግዲህ ስለዚህ ነገሩን ይህንን ወደ ከፋ ነገር እንዲሄድ የሚፈልገው የጨለማ ማህበረሰብ ይህንን ነገር እንደ advantage ወስደው እየሄዱበት ነው ማለት ነው። ሁሉም ነገር የጀርመኑን by the way ብታምኑም ባታምኑም የተያያዘ ነው። ስለዚህ ያው እንደምታዩት unidentified drones፣ የ The Guardian እንግሊዙ ነው ያወጣው። Drones spotted over US air base in Germany። ይሄ ደግሞ በአሜሪካ ሳይሆን በጀርመን የአሜሪካ base፣ በጀርመን በሚገኝ በአሜሪካ base ከበላይ drones ሲበሩ ስለታየ ታይቷል ነው የሚለን። እንግዲህ ይህን alarming ነው እያለን ነው። ስለዚህ የአሜሪካ base ኦች ያሉበት ቦታዎች እንግዲህ በአሜሪካ ብቻ ሳይሆን በአውሮፓም በሌሎችም ሀገሮች ድሮኖች እየታዩ ነው ማለት ነው። ይኸው እንደምታዩት። ስለዚህ አሁን የሚመስለው እንግዲህ እንዳትወስኑ እንደዚህ ነው ብላችሁ መወሰን የለብንም። ግን አሁን ዜናውን የሚነግረን ነው እንግዲህ ይሄ legacy ው ሚዲያው፣ ይሄ ዋና ዋናው ሚዲያው የሚነግረን አሜሪካ ላይ እንግዲህ ጥቃት ማድረስ የሚፈልግ የውጭ መንግስት አለ የሚለውን እንግዲህ ያው እያስተጋባ ነው ማለት ነው። ታዲያ እሱም ብቻ ሳይሆን mysterious drone sighting shut down airports። ይህ እንግዲህ በአሜሪካ ደግሞ ወደ አሜሪካ ደግሞ ስንሄድ የ US Air Force base ን በቦስተን ያለውን police in Boston arrest፣ እንደገና ሁለት ሰዎች ደግሞ በዚህ ጉዳይ ላይ ታስረዋል። Mysterious drones sighting shut down one of the largest፣ በአሜሪካ ትልቅ የሚባለውን የ US Air Force base እንዲዘጋ አድርጓል ለተወሰነ ሰዓት፣ የማይታወቁ ድሮኖች በበላይ ሲበሩ ማለት ነው። እንግዲህ እየተባባሰ ነው ማለት ነው ይህ ነገር። Drones flying around Wright Patterson Air Force Base near Dayton, Ohio led base officials to shut down the airspace for around ለ4 ሰዓት ነው የዘጉት። ለ4 ሰዓት እንዲዘጋ ሆኗል። For 4 hours later on Friday and into early Saturday morning, a base spokesperson has said። እንግዲህ ነገሩ ያው እንደምታዩት ነው፣ እየተባባሰ ነው። ታዲያ ከዚህ ጋር እንግዲህ ባለፈው አሁን ስለ Project Blue Beam ሊሆን ይችላል ብለን የመረመርነውን ይፋ አድርገን ነበር። ወደ እናንተ አምጥቼ ነበር፣ ታስታውሳላችሁ። እናንተም ያሉትን መረጃዎች ያው ስታቋድሱን ነበር ወገኖች። አሁን ግን በጣም የሚገርም ሌሎች ነገሮች ማየት አለብን አለ። ዝም ብለን Project Blue Beam ብለን ብቻ የምናልፈው ነገር አልሆነም። እንደውም በጣም የሚገርም Project Blue Beam አይደለም እያልኳችሁ ሲሆን የ Project Blue Beam ንም ነገር እሱ ሊሆን እሱን ለማድረግ ይሆናል የሚለውን ነገርም በአንደኛው እጃችን ይዘን እንደገና ደግሞ ከዛ ጋር ሌሎች መረጃዎች እየወጡ ስለሆነ ሰፋ ባለ አይምሮ ምክንያቱ የነኚህ የድሮኖቹ ነገር ወይም የዩኤፍኦቹና የዩኤፒዎቹ ነገር ሌላም ምክንያት ሊኖረው ይችላል የሚለውን ሰፋ ባለ ሁኔታ ማየት ያለብን ሰዓት ላይ እንገኛለን አሁን ማለት ነው። ምርምሬ ጥናት ያሳየኝ እሱን ነው። እንግዲህ ለእናንተ አቀርባዋለሁ። እናንተ ደግሞ የመሰላችሁን መያዝ ትችላላችሁ። ታዲያ ከዚህ ጋር አብሮ የመጀመሪያው አሁን ሰሞኑን የወጣው መረጃ UAP ግሎዊንግ ኦርብስ ሚስትሪ ድሮንስ ኤንድ ዘ ኩዌስችን ዊ ካንኖት ኢግኖር ብሏል ራሱ። ሌሎች ጥያቄዎች አሉ ከዚህ ጋር እና ብዙ ሰዎች በዚህ ላይ የውስጥ ሰዎች ሁሉ እየተናገሩ ነው ያሉት። የድሮኖቹ ጉዳይ ለምንድን ነው ድሮኖች እንደዚህ አሁን በአሜሪካ ሰማይ ላይ እንደፈለጉ የአገር ውስጥም ይሆኑ የውጭም አገራት ድሮኖች ይሆኑ እንደፈለገ እንደዚህ አውሮፕላን ጣቢያዎችን እስከሚያዘጋ፣ ለአውሮፕላኖች መብረር መውደቅ ምክንያት እስከሚሆኑ ድረስ እንደዚህ ሊፈቀድ አይችልም ጭራሽ። እና ምክንያቱ ምንድን ነው? የአሜሪካ መንግስት ለምንድን ነው ጭጭ ያለበት ምክንያት? ወይስ የራሱ የአሜሪካ መንግስት ድሮኖች ናቸው የሚለው ነገር ሰዎች በሚመረምሩበት ጊዜ አንዳንድ የራሳቸው ሰዎች ሁሉ ወጥተው እየተናገሩ ነው። ስለዚህ እነኛውን glow የሚያደርጉ ድሮኖች እና የአሜሪካ መንግስት ግን ይኸው እንደምታዩት ፔንታገን የእኛ የአሜሪካ ድሮኖች አይደሉም፣ የእኛ ድሮኖች አይደሉም። እነኚህ ሁሉ እንግዲህ ታያችሁ በአንድ አሁን በአንዳንድ ቦታዎች እስከ 50 በሳምንት፣ አንዳንዶቹ ጋር በቀን ሁሉ መዓት ድሮኖች እየታዩ ነው። እንግዲህ አሁን ድሮኖቹ መኖሩን ያምናል የአሜሪካ መንግስት። ድሮኖቹ የኛ አይደሉም። እንዴ ታዲያ እንግዲህ እነኚህ ኤርፖርት ማዘጋት ድረስ የደረሱ ድሮኖች የአሜሪካ ካልሆኑ የአሜሪካ መንግስት እንግዲህ ለመከላከል ራሱ የጦር እንትኖቹን ጀቶቹን አስነስቶ አላስነሳም እስካሁን ድረስ፣ አይገርማችሁም? እነሱም ድሮኖቹን መከታተል የተወሰኑትን ማውረድ የማይሞክርበት ምክንያት ምንድን ነው? እንግዲህ እስኪ መጀመሪያ spokesman ኗ የፔንታገን የተናገረችውን እንስማት። ሴትዮ "No evidence the drones are from foreign entity or adversary. They are not US military." ስለዚህ የውጭም ይሁኑ የሀገር ውስጥም ይሁኑ የምናውቀው ነገር የለም እያለች ነው የምትናገረውን ስሟት።
Sabrina, can you tell me what the Pentagon is doing to address this issue of drone sightings over New Jersey? It's near sensitive installations. The FBI is involved. What is the Pentagon doing?
Sure. So at this time, so aware of those drone sightings that have been reported, at this time we have no evidence that these activities are coming from a foreign entity or the work of an adversary. We're going to continue to monitor what is happening, but at no point were our installations threatened when this activity was occurring.
Can you rule out that these are American drones or U.S. military drones?
These are not U.S. military drones. Again, this is being investigated by local law enforcement. What our initial assessment here is that these are not drones or activities coming from a foreign entity or adversary.
Representative Jeff Van Drew.
የሰማችሁት ነው እንግዲህ በጣም የሚገርም ነው። የአሜሪካ መንግስት በራሱ airspace ላይ ማንም ድሮን የፈለገ ድሮን ሲያበር፣ አንዳንዶቹ ትላልቆች ናቸው እንደሰማችሁት ባለፈው ትላልቅ የቤት መኪናዎችን የሚያካክሉ ሁሉ ድሮኖች ናቸው ተብሎ እየተነገረ ነው። እነኚህ ድሮኖች የአሜሪካ መንግስት ይሁኑ አይሁኑ፣ የአሜሪካ መንግስት የእኛ አይደሉም የውጭዎች ናቸው፣ የውጭዎች ይሁኑ አይሁኑ አናውቅም ሲል በጣም ይገርማል። በዚህ ስንት ቴክኖሎጂ ያለው መንግስት ማለት ነው አሁን እና እነሱን ደግሞ ለማውረድ ምንም የሚያስነሳው የጦር መሳሪያ ወይም ሌላ አይነት protection ሳይኖር በጣም የሚገርም ነው። ብቻ የሆነ ነገር ይሸታል። ትክክል ያልሆነ ነገር ነው የሚሸተው። ይህንን ነገር እንግዲህ ነው ዛሬ የምንመረምረው እና እናያለን። እንግዲህ ለዚህ አሁን የተወሰኑ እንትኖች አሉ፣ reason ምክንያቶች የሚሰጡ። እኛ ስለ Project Blue Beam አናወራም ዛሬ፣ ምክንያቱም ስለ Project Blue Beam ምንነትና ያንን ምክንያት አድርገው ሊሆን ይችላል እነኚህ በራሪ አካላቶችን በሰማይ በአሜሪካ እንዲታዩ የሚያደርጉት የሚለውን ነገር ሄደንበታል። ስለዚህ እሱን አንሄድበትም። ስለ እሱ ያላያችሁ ሄዳችሁ የቀደሙ ፕሮግራሞቻችንን ማየት ትችላላችሁ።
ምክንያቱም በክፍል 1፣ በክፍል 2፣ በክፍል 3 ሁሉ ሰርተናል በደንብ በሚገባ። ከዛ በኋላም ሌሎች አከታትለን ሰርተናል። ግን ከዛ ጋር በተያያዘ አሁን የሚገርምና ሁላችንንም ሊያሳስበን የሚገባ፣ በተለይ አሜሪካና አውሮፓ ያለነው በጣም የሚያሳስበን ነገር ሌሎች መረጃዎች እየወጡ ነው። እንግዲህ እነኚህ መረጃዎች ትክክል ናቸው፣ ትክክል አይደሉም የሚለውትን እናያለን። ግን እኔ በተለይ የሚመስለኝና አሁን ወደ ሀገራችንም የቀረበ ነገር ብቻ ሳይሆን በቃ international የሆነ ዓላማ ያለው ነገር ነው አሁን እያየን ያለ ነው በአሜሪካ የሚለውን ነገር ወደ መጨረሻ ላይ አቀርበዋለሁ። ግን ከ Project Blue Beam ሌላ አሁን አንዳንድ በዚህ አሁን ድሮንን በመስራት ላይ ያሉ የ company ዎች ሰራተኞች ጭምር እየተናገሩ ያሉት ስለ ድሮኖቹ ምንነትና ለምን በአሜሪካ ሰማይ ላይ እየታዩ ያሉበትን ምክንያት ሲናገሩ አንደኛው theory ምንድን ነው? እነኚህ ድሮኖች HPGe nuclear detect የሚያደርጉ ድሮኖች ናቸው። ማለት nuclear weapon፣ nuclear head ን ማለት ነው፣ detect የሚያደርጉ፣ በአንድ ቦታ ተደብቆ ያለ ወይ ወደ በሀገር ውስጥም መኖሩንና አለመኖሩን ለማወቅ የአሜሪካ መንግስት አስቀድሞ የሰራቸው special የሆኑ የድሮን አይነቶች ናቸው። ማለት እንግዲህ ለምሳሌ የኒውክሌር ጦር መሳሪያ አንድ ሀገር smuggle አድርጎ እንግዲህ border አቋርጦ፣ በድንበር በሻንጣ ወይ በሌላ አይነት ነገር አቋርጦ እንዲገባ ተደርጎ ከዛ በኋላ በአሜሪካ ለሌላ አይነት መጥፎ አይነት ተግባር ሊያውለው የፈለገ አካል ቢኖር ያ ነገር ጊዜ ስለማይሰጥ እነኚህ ኒኩሌር የሰሯቸውን እነኚህን special የሆኑ የድሮን አይነቶች HPGe የሚባሉ ድሮኖች አሁን ይሄ ነገር ይሄ እንግዲህ ኒኩሌር መሳሪያ ለሌላ ነገር ከመዋሉ በፊት፣ በህዝብ ላይ በሀገር ላይ ጥቃት ከማድረሱ በፊት ከሰማይ ሆነው እነኚህ ድሮኖች sense የሚያደርጉ ነው፣ አነፍንፈው ያለበትን ቦታ ለመያዝ በእግረኛ ሊያደርጉት አይችሉም። በመኪና ማሳደድ አይችሉም። ውሾችን ሊያሰማሩ አይችሉም። ጊዜ ይፈጃል። በአንድ ጊዜ ብዙ በተለይ አለ የተባለው ምንድን ነው የሚባለው high state ምናምን ቁጥር 70 interstate highway ላይ ነበር። እንግዲህ አይታችሁ እንደሆነ አውሮፕላኖች ሁሉ ሲወድቁ የነበሩት፣ ድሮኖቹን በብዛት ይታዩ የነበሩት። እንደሚገባኝ እንግዲህ ያ ደግሞ number 70 interstate highway I think ረጅም መንገድ ነው። ምናልባት ወደ border ኡ ሊያገናኘን የሚችል ከሆነ እስኪ በ idea room ላይ ከአሜሪካ የምትመለከቱ ልታስቀምጡልን እንችላላችሁ። እና ያ አካባቢ ነው በብዛት የሚታዩት። እና እዛ አካባቢ እንግዲህ ምናልባት የ nuclear weapon smuggle ተደርጎ የገባ ማለት ነው፣ በድንበር አቋርጦ የገባ ሊኖር ይችላል። እና የአሜሪካ መንግስት ለህዝቡ ሳይናገር ይህንን እያነፈነፈ ነው በድሮኖቹ በሰራቸው የሚሉ ሰዎች አሉ። ይሄ ከሆነ በጣም ከባድ ነገር ነው። እንግዲህ እነኚህ ድሮኖች ከየት ነው የመጡት ሲባል ሮናልድ ሬገን እንግዲህ በድሮ ጊዜ የአሜሪካው ፕሬዚዳንት ሮናልድ ሬገን በቀድሞ ጊዜ ይህንን ብዙ አገሮችን ኒውክሌር የጦር መሳሪያቸውን እንዲፈቱ አስደርጎ ነበር። የተወሰኑት ታዲያ ከፈቱ በኋላ ግማሾቹ ወደ ዩክሬን፣ ግማሾቹ ወደ ራሻ ምናምን የተሰወሩና የጠፉ ነበሩ። በዩክሬን እንግዲህ አሁን ራሻ ዩክሬንን ጋር ካላት ጦርነት በኋላ እና በተለይ ዩክሬን አሁን በጣም ከፍተኛ ጥቃት ከደረሰባት በኋላ በዩክሬን ያለው የጦር እንትን እንግዲህ base ኒውክሌር በይዞታው የነበረው I think እንግዲህ ከዛ ተነስቶ በ border ወደ አሜሪካ ገብቷል፣ ወደ በአውሮፓ አድርጎ ነው ምናምን የሚባል ነገር አለ። እኔ ያልኩት ሳይሆን ሰውየው በዚህ ድሮኖችን የሚሰራ company ያለው ሰው CEO፣ የ company CEO ሲናገር ትሰሙታላችሁ። እንግዲህ አንደኛው እንትን መረጃ ይሄ ነው። ይሄ ከሆነ በጣም አስቸጋሪ ነው። ምክንያቱም በጣም እንግዲህ የአሜሪካ ጠላቶች የተባሉ ትልቅ ነገር ሊያደርሱ ይችላሉ። ግን እዚህ ጋር ይህንን በምንልበት ጊዜ በደንብ ይሄ መረጃ የወጣው ከአሜሪካ መንግስትም ከጨለማ ማህበረሰብ ሊሆን ይችላል። ምክንያቱም ይህንን አስታከው ከዚህ በፊት በኢሶፕ ኢትዮጵያ ደጋግመን ደጋግመን ስንናገር እንደነበረው COG ወይም continuity of government ነው ለማወጅ ወደ martial law ህዝቡን ለመክተት ሊጠቀሙበት ይችላሉ። አንደኛው እንትናችን እንደውም እሱ ነው። ስለዚህ ይሄ ነገር እውነት ነው ወይስ የአሜሪካ መንግስት ዝም ብሎ fabricate አድርጎት የሚያናፍሰው ዜና ነው? እነኛ አሁን ራሱ እንደ መረጃ አድርገው አሁን በቲክቶክም ሆነ በትዊተርም ወይም በሌሎች social platform ኦች መረጃ የሚያቀብሉ ሰዎች ለአሜሪካ መንግስት የሚሰሩ፣ ለጨለማ ማህበረሰብ የሚሰሩ ሰዎች ናቸው የሚለውን ጎን ለጎን ማየት መቻል አለብን። ስለዚህ መጠንቀቅ አለብን ማለት ነው። ለማንኛውም ግን አንደኛው ይሄ ነው። ስለዚህ እንግዲህ Silent Watchers እነኚህ እንትኖች HPGE ድሮኖች on theory link to new now deleted post identify these drones as HPGE. By the way, ይህንን መጀመሪያ መረጃው የወጣውን አሁን ትዊተር ላይ ያወጣውን መረጃ አጥፍተውታል፣ እንዲነሳ አድርገዋል የአሜሪካ መንግስት። ስለዚህ እንችንም እንግዲህ እንዳያወርዱብን። Detection units designed to detect gamma radiation. These drones reportedly originated in response to threats of dirty bomb in Ukraine. በዩክሬን ሞክረዋቸዋል እነኝን ድሮኖች ነው። እነኚህ dirty ስሙ ማለት አልነበረብኝም፣ የሚፈነዳው ማለት ነው። እነሱን ለማንትን ለማለት ለ detect ለማድረግ ከሰማይ ሆነው ማለት ነው። አሁን እነኚህ በሰማይ የምናያቸው ድሮኖች እንግዲህ ይህንን ከሰማይ detect የሚያደርጉ፣ አነፍንፈው አሽተው የሚያውቁ ድሮኖች አይነቶች ናቸው ነው እንግዲህ የሚባለው። በዚህ ጉዳይ ላይ እንግዲህ የድሮኖችን የሚያመርት company CEO ተናግሯል። ያሁን ያልኩትን ነው የሚናገረው። ስለዚህ ሳልተረጉመው እሱ የሚለውን እንድሰሙ እንግዲህ ላጫውተው ቪዲዮ ነው።
Hey everyone, my name is John Ferguson. I'm the CEO of Saxon Aerospace here in Wichita, Kansas. I don't particularly believe that these have a nefarious intent. I could be wrong, but I want to give you the truth and what I believe. It's my own opinion, and I've not bounced this off of anybody. So, if you think it's bullshit, whatever, that's cool. I don't want to spread misinformation, as we know that there's a lot of that going around. But anyway, back in the 1980s, Ronald Reagan had dismantled the nuclear program, and there were, with Russia, there were countless nuclear missiles that were disarmed and disposed of. Well, there were over 80, I believe. There were over 80 nuclear warheads that were in Ukraine that came up missing. Okay. We don't know where they are. Maybe somebody does, but nobody really knows where these are. And I speak with some pretty high level government officials on this stuff, and it seems as though that is the case. So I spoke to a gentleman a few months ago who was trying to raise an alarm to the highest levels of our government, which they had their ears closed, about this one particular nuclear warhead that he physically put his hands on. He physically touched this warhead that was left over from Ukraine. And he knew that that thing was headed towards the United States. It was believed that those drones were looking for radioactive material because there had been some material that come up missing here in the United States. And they
እንደሰማችሁት ነው እንግዲህ። ስለዚህ አሁን እነኝህን እንትኖች እየፈለጉ ነው። ይህ አደገኛ ነገር ነው። ይሄ እውነት ከሆነ በጣም አደገኛ ነገር ነው። እንደውም በተሻለ በጣም ብዙ ድሮኖች አምጥቁ የሚያሰኝ ነው። ግን ሁሉን ነገር እንግዲህ with a pinch of salt ነው እንትን የምንወስደው። ግን አሁን የአሜሪካ መንግስት ይህን እያለ ነው። ይሄ ሰውዬ እንግዲህ ያው ስሙን ጠቅሶ check አድርጌዋለሁ። የተናገረው የ drone company CEO ነው፣ እውነት ነው። ስለዚህ እንግዲህ ስሙን ጠቅሶ የየትኛው የድሮኖችን የሚሰራ company ባለቤት ሆኖ ወይም CEO ሆኖ፣ መስራች ሆኖ ወይም የበላይ ሆኖ እንደዚህ ወጥቶ ይቀጥፋል ማለት አንዳንድ ጊዜም ያስቸግራል። ለማንኛውም ግን ታዲያ ከዚህ ጋር በተያያዘ እንግዲህ ይህን ቪዲዮ አሳይቼዋለሁ። ከዚህ ጋራ በተያያዘ አሁን ማስታወስ ያለብን ነገር ወገኖቼ፣ ይሄ ሁሉ ድሮኖቹ ምናምን ከመሆነ ጉዳይ ከመኖሩ በፊት አስቀድመን የኢትዮጵያን የምትከታተሉ ተመልካቾቻችን ታስታውሳላችሁ። ምናልባት ከወር፣ ከወር ተኩል፣ 2 ወር በፊት የአሜሪካ መንግስት ከሰማይ የሚመጣ የሆነ ጥቃት ቢኖር ነው፣ nuclear weapon ወይ ሌላ ነገር ጥቃት ቢኖር ብሎ በ Capitol Hill የ nuclear war evacuation protocol ልምምድ አድርጎ ነበር። በጣም ነው የሚገርመው ይሄ ነገር፣ በጣም በጣም ነው የሚገርመው። ይህንን ቪዲዮ አሳይቻችኋለሁ። ትዝ ይላችኋል አይደለም? ትዝ ይለናል በሉ። እንደውም በጠዋት ነበር ይህን ፕሮግራም ትዝ ይለኛል የሰራሁላችሁ ወደ ስራ ከመሄዴ በፊት። እና የሀገር እና እንግዲህ ሹማምንቶቹን ፕሬዚዳንቱን ጨምሮ እንዴት ጥቃት በሚኖርበት ጊዜ COG እንግዲህ ማለት continuity of government ማለት ይሄ like እንደ martial law ነው። አዲስ system ነው። አዲስ ነገር ነው። ሁሌ የሚደረግ ነገር አይደለም። ማለት ምንድን ነው? እነሱ ወዳዘጋጁት bunker ከምድር በታች ወዳለ ቦታ እንግዲህ የአሜሪካን ሹማምንቶች፣ መሪዎች፣ ቢሊዮነሮች ምናምን በፍጥነት ማለት ነው ጥቃቱ ደረሰ እንደተባለ ይዘው ይወስዷቸዋል። ከዛ የሞተው ይሞታል። አሜሪካ ከ rising from the ashes ማለት ነው። እንደገና አሜሪካ እነዚህን የማይታወቅ ቦታ ከምድር ቦታ በታች ወይ ሌላ ቦታ ያስቀመጡትን መሪዎቿን አምጥታ እንደገና ተንሰራርታ መንግስት መስራት ትቀጥላለች። Continuity of government ማለት ይሄ ነው። እንግዲህ በዛ ወቅት ማለት ነው በመሬት ላይ የሚንቀሳቀሱ እንደ ጥቃቱ አይነት ወታደሮቹ ምናምን special army ናቸው። የህግ አይሰራም። የፈለጉትን ማሰር፣ የፈለጉትን መደብደብ፣ የፈለጉትን ማድረግ ይችላሉ። ምክንያቱም ይሄ የ survival ጉዳይ ነው። Martial law በአገሪቱ በምድሪቱ በሙሉ ይታወጃል። ይህንን ደግሞ ሊያመጡ የሚያስቡት ነገር ነው ብለን ስንነጋገር ነበር። ይሄንን በ2 ቀን 3 ቀን training ሲያደርጉት ነበር። አንድ ቀን በቀን አድርገውት ትዝ ይላችኋል። ሰራተኞቹን በሙሉ እነኛን ሁሉ የ Capitol Hill building ሰራተኞች ሁሉ ሲያጉዙ ሲያስወጧቸው ምናምን ሁሉ አሳይቻችኋለሁ። ከዛ በመቀጠል ደግሞ በማታ ነው ያደረጉት። ምንድን ነው አለልኝ እየተከሰተ ያለው እንኳን ትሉኝ ነበረ፣ ትዝ ይለኛል። ከዛ እሱንም አሳያችኋለሁ ለቅምሻ ቪዲዮን። ይሄ ሁሉ አሁን ተከትሎ አሁን አይደለም ማለት ነው የድሮኖቹ ነገር ከ nuclear weapon ኑ ጋር የመጣው። ስለዚህ የሆነ ነገር ብቻ ሊያመጡ አስበዋል ማለት ነው። ወዴት ሊወስዱን አሁን ወደ ዳግም lockdown በጣም በከበደ ሁኔታ ይመስለኛል ይሄ ነገር። ያለፈው እንግዲህ ያሳያችሁን ላሳያችሁ እንግዲህ ቪዲዮ ቢሎ እሱን ቪዲዮ ይሄ ማለት አሁን የተነገርኩትን ነው። ያለፈውን ያሳያችሁን ላሳያችሁ።
Hey guys, I am back in Washington after Parents Weekend, and guess what? We have got helicopters coming to the U.S.
October 26 ቆይቷል ማለት ነው።
Capitol. Probably Blackhawks, probably in the next 20 minutes or so, and I think they're going to land. Let's go check this out. It should be kind of cool.
Approximately 2.5 miles to the north northeast of you at 1,300. They're in
By the way ቤተሰቦች like ብታደርጉ ለብዙዎች ይላል። በጣም ጠቃሚ ነገር ነው። እዚህ ጋር እንትን እየተነጋገርን ያለ ነው፣ እያየን ያለ ነው።
Zone 7 and Zone 2.
Getting closer. The first one's coming in. This is Eagle.
Okay፣ ቪዲዮውን አሁን መልሼ አላሳያችሁም። ከዚህ በፊት ስላሳየኋችሁ አስቀምጥላለሁ ቴሌግራም ላይ፣ ወይስ ማየት ትፈልጋላችሁ በድጋሚ? ያ እንግዲህ ከዛሬ በ26 የተደረገ ነው፣ ቆይቷል። ሙሉን አሳይቼ ነበር ከዚህ በፊት፣ ግን ቴሌግራም ላይ ላስቀምጥላችሁ ይችላሉ። ሀብቴ ጥያቄ ካለ በቴሌግራም ላይ ልደውልልኝ ትችላለህ። ከነገ እችላለሁ ስልክ የምታነሳለሁ ቴሌግራም ላይ፣ በቴሌግራም ደውልልኝ። በዋትሳፕም ልደውልልኝ ትችላለህ። ኢሜይልም ልታደርግልኝ ትችላለህ። እንደዛ ልታደርጉልኝ ትችላላችሁ። ሁላችሁም ማውራት ከፈለጋችሁ በግል ነገ አሁን ስልኮች ላነሳ እችላለሁ። ቴሌግራም ላይ ወሳኝ ማውራት ያለባችሁ ነገሮች ካሉ ማለት ነው፣ ወይም መረጃዎችም ካሉ እንቀበላለን። ለማንኛውም እናስቀምጥላችኋለሁ። ማየት አለብን ካላችሁ ወይ ከፕሮግራሙ በኋላ ይህንን እንደገና መልሼ ላጫውትላችሁ ይችላሉ። ግን እንደዚህ ነበር እንግዲህ training ያደረጉት nuclear weapon ቢፈነዳ ምናምን ብለው አሳየን ይላል አማኑ። ሌላ መልሰን ሙሉ ማየት ትፈልጋላችሁ? አሳየን፣ አሳየን፣ አሳየን። ሌላ Let's watch it. Okay, በቃ ላሳያችሁ፣ ያን ጊዜውን ላሳያችሁ። Okay, ያው።
Hey guys, I am back in Washington after Parents Weekend, and guess what? We have got helicopters coming to the U.S. Capitol. Probably Blackhawks, probably in the next 20 minutes or so, and I think they're going to land. Let's go check this out. It should be kind of cool.
Approximately 2.5 miles to the north northeast of you at 1,300. They're in zone 7 and zone 2.
Getting closer. First one's coming in. This is Eagle.
ልብ አድርጉ። ይሄ እንግዲህ ከወር ምናምን በፊት ነው። በዚህ አይነት መልክ ሹማምንቶቹን ይዘን እንሄዳለን በሚል ማለት ነው practice ያደረጉት፣ የሆነ ጥቃት ሲደርስ የሚጠብቁት ነገር ማለት ነው። Capitol Hill።
There's the backup. There's another one.
በቃ ተመሳሳይ ነገር ነው የምታዩት። ባስቀምጥላችሁ ይሻላል ቴሌግራም ላይ ጊዜ ከምንፈጅ። መዓት አይነት መዓት ነው የሚመጡት ከዚህ በኋላ፣ መዓት ሄሊኮፕተሮች እና የብዙ ሰዓት ቪዲዮ ስለሆነ ያው እንደምታዩት forward ባደርገው አስቀምጣለሁ ቴሌግራም ላይ። እንደምታዩት መዓት አይነት ነው የሚመጡት ገና መዓት። ይኸው እንደምታዩት በአንድ ወቅት ተመልከቱ።
Get the dome shot.
ይሄ ሁሉ እንግዲህ በ26 October ነው ምናምን የተደረገ
So I want to get a picture with the Capitol Dome in the background. Let's see if I can get it.
ያው እንደምታዩት ነው። በጣም በጣም እንግዲህ ያው እኛም እግር በእግር እየሄድን እንግዲህ ያው research ያደረግኩትን እያመጣሁ ነው ለእናንተ ማቋደሳችሁ። አሁን ደግሞ እዚህ ደርሰናል። ይገርማል። በጣም በጣም ነው የሚገርመው። ታዲያ አሁን ይሄ በዚህ እንዳለ ስለ ድሮኖቹ ስንመለከት ሌላው ሁለተኛው ደግሞ ነገር ከዚህ ጋር በደንብ ማየት ያለብን ነገር አለ። እንግዲህ አሁን የመጀመሪያው አሁን ያየነው የ nuclear weapon እንግዲህ ቢኖር ጥቃት ቢደርስባት የኒውክሊየር እንትን የሚለውን ነው። አሁን አንደኛውን ጨረስን ማለት ነው። ሁለተኛው ሁሉም ሰው ማየት የሚገባው ነገር ደግሞ ይሄኛው ነው። ይሄኛው ከ Project Blue Beam ጎን ለጎን ማየት ትችላላችሁ። This is በጣም ወሳኙ ነገር ይሄ ነው። ይሄ by the way ታይለር ደርደን የሚባል ሰውዬ ብዙ ጊዜ የሚያወጣው እንትን ማግኘት ከቻላችሁ በጣም በጣም ጎበዝ ሰው ነው እና በዚህኛው article ያወጣው ነገር በጣም ይገርማል። ይሄ አሁን የ drone invasion ኑ አሁን just in time አሁን Congress to authorize፣ አሁን ኮንግረስ አሁን authorize reauthorize ሊያደርግ አሁን የተቃጠለ አንድ ህግ አለ በአሜሪካ። እሱን reauthorize እንዲያደርግ በጠየቀበት ሰዓት ነው እንደገና እነኝን ድሮኖች ያወጡት። ይሄ ህግ ምንድን ነው የሚለውን እናያለን። በፊት ነበረ፣ አስቸጋሪ በሆነ አሜሪካ አስቸጋሪ በሆነችበት ሰዓት፣ ይሄ የ terrorism ኡ ጉዳይ በነበረበት ጊዜ፣ በዛን ጊዜ ለተወሰነ ጊዜ፣ ምክንያቱም ሁሌ የሚፈቀድ ህግ አይደለም፣ እሱን ህግ አጽድቀው ነበረ በኮንግረስ። ከዛ አሁን ያ ጊዜ አብቅቷል። ስለዚህ ያ law ወይም ያ ህግ ለተወሰነ ጊዜ run የሚያደርግ ስለነበረ አሁን ተመልሶ ኮንግረስ ካልወሰነበት በስተቀር የሚጸድቅ አይደለም። ይሄ ህግ አሁን እንደገና ይፋ ሆነ ማለት በተለይ ለረጅም ጊዜ አሁን የአሜሪካ መንግስት በተለይ የትራምፕን የነ ኤሎን መስክን የጨለማው ማህበረሰብ የሌሎቹን በጣም ትልቅ ጉልበት የሚሰጥ ህግ ነው። ያላየነው ነገር ይሄ ነው። ይህንን ደግሞ በደንብ እናያለን። በጣም እኔ ይሄኛው በጣም አሳምኖኛል። ከሁሉም የ Project Blue Beam ን ጋራ የተያያዘ ነው ማለት እንችላለን። እንዴት እንዳልኩኝ ይህን እናያለን። በጣም የሚገርም ነው። እንግዲህ አሁን mystery ድሮኖቹ አዩ የተባሉበት ቦታ አሁን በአንድ state ብቻ አይደለም፣ በተለያዩ state ኦች ይኸው እንደምታዩት ኒውዮርክ፣ ፊላዴልፊያ፣ በማት ቦታ ቴክሳስ ምን ያለው ነበር፣ ማት ቦታ ነው እንግዲህ ያለው። ታዲያ ይህን ተያይዞ ለምንድን ነው Orwellian የሆነ ህግ ነው ይሄ ህግ። ስለዚህ እንኳን ጊዜው ጊዜ ገደብ ነበረው፣ ያ ጊዜ ገደብ አልቆ እንኳን አበቃ። አሁን ግን ለምን ሊያድሱት ይፈልጋሉ? አሁን አድሱልን ብለዋል። ትራምፕ ሲገባ ይህንን ወደፊት ማድረግ ይፈልጋል። አያችሁ፣ ለዚህ ነው good cop bad cop ነው የሚጫወቱት የባይደን group እና የትራምፕ group ከጀርባው በጨለማ ማህበረሰብ የሚታገሱ ስለሆነ ሁል ጊዜ የጨለማ ማህበረሰብ እኛ የማናያቸው ከጀርባ ያሉት የነኚህ የ private public private partnership ኦቹ ገንዘቡን የሚቆጣጠሩት፣ ሁሉን የሚቆጣጠሩት፣ ኃይሉን፣ ጉልበቱን፣ military ውን የሚቆጣጠሩት እነሱ ናቸው የምንለው ለዚህ ነው። እና ይሄ ህግ ታዲያ ይሄ የምታዩት ነው። አሁን እንግዲህ ያው በ20 ተቃጥሏል፣ በ20 ተቃጥሏል። አሁን ይህንን ነው እንደገና እንዲጸድቅ በ20 September የተቃጠለውን እንደገና እንዲጸድቅ ለኮንግረስን ጠይቀዋል። ይሄ ህግ HR 8610 ይባላል። በጣም ነው የሚገርመው። HR 8610 ይባላል። Counter UAS Authority Security Safety Reauthorization Act ይባላል። ይሄ ነገር ምንድን ነው? አሁን እንግዲህ ድሮኖች በረዋል። ድሮኖቹን ለመቆጣጠር የአሜሪካ መንግስት ድሮን እንዲያደርግ የሚፈቅድ ነው። አያችሁ፣ አሁን ለዚህ ነው የአሜሪካ መንግስት እስካሁን ድረስ አውሮፕላንም አያስነሳም። ድሮኖቹ ምንድን ናቸው ለማለት የሀገር ውስጥ ናቸው የውጭ ናቸው እኛ አናውቅም ምናምን የሚለው ለዚህ ነው። አሁን ከቁጥጥር በላይ ድሮኖቹ እንዲበዙ የሚያደርግ የጨለማ ማህበረሰብ አለ ማለት ነው። አሁን የአሜሪካ መንግስት እዚህ problem reaction solution ነው። Ordo ab chaos ነው። አያችሁ፣ problem ኡን ራሳቸው ይፈጥራሉ። Problem ኡ በጣም እንዲባባስ ያደርጉታል፣ ሁሌ እንደሚያደርጉት። ከዛ በኋላ ለ problem ኡ solution ህዝቡ demand ያደርጋል መንግስትን። ኧረ እባካችሁ አሁን በቲክቶክ፣ በቴሌግራም፣ በትዊተር ብዙ ሰዎች፣ እኔ አላምናቸውም ሰዎቹ፣ አፍንጫዬ congested ሆነ፣ አይኔን ሁሉ በቃ አቃጠለኝ፣ ይሄ አሁን የተረጨው ነገር ነው ምክንያት ነው መሰለኝ በእነኝህ ድሮኖች ምናምን የሚሉ ሰዎች አሁን በጣም መጥተዋል። አሁን እሱ the reaction stage ነው። ይህንን ነገር ካለበት ደረጃ በህዝቡ ላይ ጥቃት ደረሰ ብሎ ይሄ ደግሞ ከ9/11ም ከ7/7ም ከዚህም በፊትም የጨለማ ማህበረሰብ የሚጠቀምበት መንገድ ነው። ይህንን አሁን በጣም እያረገቡት ነው ያሉት። ታዲያ አሁን የዛን ጊዜ ህዝቡ ከትንሽ ጊዜ በኋላ አረ የሆነ ነገር አድርጉ አያችሁ። አሁን እንግዲህ ወደ ጀርመንም ስትሄዱ ምግብ አጠራቅሙ ምናምን የሚባለው ከዚህ ጋር አሁን በጣም extra panic እንዲፈጠር የሚፈልግ የጨለማ ማህበረሰብ አለ። አሁን የዛን ጊዜ Orwellian የሆነ ህግ ማለት ነው በ not በአሜሪካ ላይ፣ not በአውሮፓ ላይ፣ በዓለም ላይ ይመጣል ማለት ነው። ይህንን አስታከው እየሄዱ ነው። ምክንያቱም በጭንቅ ሰዓት የተወለደ ህግ ነው። መጀመሪያ ይሄ ነገር HR 8610 ህዝብን ልክ እንደ አይጥ ከሰማይ ሆነው የሚሰልሉበትን ነገር የሚያረጋግጥ ህግ ነው የሚያስችላቸው ያለ ከልካይ ማለት ነው። This is ደግሞ በጣም የሚገርም ነገር ነው። ለዚህ ነው አሁን እንግዲህ ወርነር ቮን ብራውን ለዶክተር ካሮል የተናገረው ነገር፣ remember ካሮል፣ በመጨረሻው ሰዓት የ UFO ን አጀንዳ ያነሳሉ። እሱ አይደለም፣ ሌላ የጨለማ ማህበረሰብ አጀንዳ ነው፣ new world order ነው የሚመጣው ብሎ የተነገራት ነገር አብሮ ከዚህ ጋር ይሄዳል። አብሮ ከዚህ ጋር ይሄዳል። ልብ አድርጉ። እንየው እሷ የተናገረችውንና እንመለሳለን። በጣም important ነው። አሁን እዚህ ምዕራፍ ላይ ነው ያለነው። አያችሁ፣ የድሮኖቹ ነገር የሚያስኬደው እንደውም ይሄኛው ነው። እስኪ እንስማት ዶክተር ካሮልን፣ ስለ እንትን ወርነር ቮን ብራውን የነገራትን ነገር እንስማት።
Of Fairchild Industries in 1974 through 77, I met the late Dr. Wernher von Braun in early 74. At that time, von Braun was dying of cancer, but he assured me that he would live a few more years in order to tell me about the game that was being played, that game being the effort to weaponize space.
To control the Earth from space and space itself. Von Braun's purpose in life during the last years of his life, his dying years, was to educate the public and decision makers about why space-based weapons are a dumb, dangerous, destabilizing, too costly, unnecessary, unworkable, undesirable idea. The strategy that Wernher von Braun taught me was that first the Russians are going to be considered to be the enemy. In fact, when I met him in 74, they were the enemy, the identified enemy. We were told that they had killer satellites. We were told that they were coming to get us and control us, the dirty commies, that whole story. First, the Russians were the enemy against whom we're going to build space-based weapons. Then terrorists would be identified, and that was soon to follow. We heard a lot about terrorists.
እንግዲህ የተከተላችሁ ነው። ልክ እንደተናገረ ነው። መጀመሪያ ራሽያኖችን እንደ enemy ድሮ ማለት ነው። ከዛ በኋላ ወደ terrorist ኦች ይመጣሉ። አሁን terrorist ትዝ ይላችኋል እንግዲህ። ለዚህ ነው አሁን 9/11 ብለው መጀመሪያ ራሳቸው ከተማ ላይ ጥቃት ካደረጉ በኋላ አይሲስ የሚባለውን ራሳቸው የፈጠሩትን አልካይዳ የሚባለውንም ሌሎችንም ተከትሎ እንዴት በእቅድ እንደመጡበት ተመልከቱ። ይሄ የጨለማ ማህበረሰብ አጀንዳ ነው። እስከ መጨረሻው term ኣቸው ድረስ 666ን እስከሚያነግሱበት የዛይኒስቶቹ አጀንዳ እስከሚካሄድበት ጊዜ ድረስ ማለት ነው። በእቅድ ነው የሚሄዱት እነኚህ ሰዎች። ከዛ
Then we were going to identify third world country crazies. We now call them nations of concern. But he said that would be the third enemy against whom we would be needing to build space-based weapons. And the next enemy was asteroids. Now at this point, he kind of chuckled the first time he said it.
ይሄ ሁሉ እንግዲህ ለምንድን ነው የሚያደርጉት? በፊት ጀምሮ ራሽያን አደገኛ ከማለት፣ ከዛ terrorist ኦች ናቸው እነኛ ሀገሮች ብሎ ከመስራት፣ ከዛ እንደገና አፍሪካ ሀገሮችን nations of concern ብሎ ከመጥራት በኋላ ይህን ሁሉ የሚሄዱበት ምንድን ነው? Space based weapon ከበላይ ከሰማይ ሆነው ዓለምን የሚቆጣጠሩበትን መሳሪያ፣ ሲፈልጉም ጥቃት የሚያደርሱበትን መሳሪያ ህዝቡ demand እንዳደረገ መስሎ ለመትከል ነው። ይሄ ነው የመጨረሻ ትልማቸው የሚባለውን ነው የምትናገር ያለችው። ስሟት።
Asteroids, against asteroids, we're going to build space-based weapons. So it was funny then. And the funniest one of all was against what he called aliens, extraterrestrials. That would be the final card. And over and over and over during the 4 years that I knew him and was giving his speeches for him, he would bring up that last card and remember, Carol, the last card is the alien card. We're going to have to build space-based weapons against aliens. And all of it, he said, is a lie.
እንደሰማችሁት ነው እንግዲህ። ስለዚህ በእቅድ ነው ማለት ነው። በእቅድ እኛ ሌላ ነገር ነው እያሉ፣ ምክንያቱ ለሌላ ነው፣ አንድ ሀገር የምንዘምትበት፣ አንድ ሀገርን በአውሮፕላን የምንደበድበው ምናምን እያሉ እየነገሩን እኛ ሌላ ነገር እየመሰለን ስንት ሰው የሞተ ስንት ደም እየተገበረ እየተሄደ እየተሄደ እነሱ ግን አላማቸውን ሳይስቱ አሁን በትክክል እየሄዱ መሆኑን በደንብ እናያለን። ዛሬ በደንብ እሱንም እንግዲህ ይህንን የበለጠ ደግሞ ማጠናከሪያ ላሳያችሁ በመቀጠል። ታዲያ ይሄን ህግ እንግዲህ HR ቅድም እንዳያችሁት ይሄ ነው HR 8610 የሚባለው፣ HR 8610 የሚባለው ማለት ነው። በምን በ9 በ20 September 2024 ተቃጥሎ የነበረውን ህግ ለተወሰነ ጊዜ ነበር በፊት የጸደቀው። Introduce የተደረገው በ6/4/2024 ለአጭር ጊዜ ነው ማለት ነው። በኤፕሪል ጸደቀ። Expire የሚያደርገው ያዛን ጊዜ እንግዲህ ዩክሬንን በማስመልከት ነበር ያጸደቁት። ከዛ በኋላ deadline ነበረው። በ September ደግሞ ቀኑ ጊዜ ገደቡ አልቆ ተነሳ። አሁን reinstate ለማድረግ reauthorize ለማድረግ ኮንግረስ ያው እንደምታዩት consider እያደረገ ነው። Consider እያደረገ Congress considers counter UAS legislation amid growing concern። ይሄ በጣም ትልቅ ትልቅ እንትን ነው። በጣም thank you for the super chat አማኑ፣ thank you። እና በጣም የሚገርም ነገር ነው ማለት ነው። ታዲያ አሁን ተከታትሎ እንግዲህ እየመጣ ያለው ነገር ነው ማለት ነው። ተመልከቱ እንግዲህ ኮንግረስ ይህንን ህግ በሚጸድቅበት ጊዜ ምን ያገኛል? ምን ያገኛል? አሁን የጨለማ ማህበረሰብ ይህ ህግ okay go ahead እንደገና ከተባለ ከተባለ በጣም የሚገርመው ነገር ይሄ ነው። ምንድን ነው የሚያስችለው? Congress is considering new legislation to bolster national security measures ማለት ምንድን ነው? የ foreign ሰዎች፣ የውጭ ሀገር ሰዎች ብቻ ሳይሆኑ የአገር ውስጥ ሰዎች በሙሉ፣ ሁሉም ሰው ማለት ነው። ሁሉም ሰው element of concern ይሆናል ማለት ነው። ማለት በቃ ሁሉም ሰው እንደ ጠላት የሚታይበትን ኃይል ያገኛሉ። ማንኛውንም ሰው መሰለል፣ ኢሜሉን ምናምኑን ሁሉ መሰለል፣ የት ገባ፣ የት ወጣ፣ ምን ምናምን ሁሉ ማለት ነው፣ ያለ ፍርድ ቤት ትዕዛዝ እንደፈለጉ እንደ ጠላት። ምክንያቱም አገራችን አሁን በ foreign entity ዎች አደጋ ላይ ነች በሚል ማለት ነው። ጠላት imminent danger ላይ ነች ሀገራችን በሚል፣ አያችሁ፣ በሚል ሌላ ጉልበት ያለው ህግ ያገኛሉ ማለት ነው። At hearing on December 10፣ አሁን በገና December 10፣ አሁን 2024 ነው የጠየቁት reinstate እንዲደረግ። Members of the House of Homeland Security subcommittees on counter terrorism, law enforcement and intelligence, and on transportation and maritime security discussed the urgency of counter UAS legislation። በጣም ከባድ ነገር ነው። በአውሮፕላን ብንሄድ፣ በእንትን በመርከብ ቢኬድ ምንም ነገር በቃ ይሄ ነገር እንግዲህ ትዝ ይላችኋል ከዚህ በፊት Homeland Security ሰዎችን በየ train station ኑ አስቆመው ምንም ነገር በሌለበት ጊዜ ቦርሳ ሲፈትሹ ምናምን ልክ like እንደ martial law እንደሆነ ማለት ነው። አገሪቷን ወደ martial law ለመውሰድ፣ ወደ police state ለመውሰድ ይህንን ምክንያት አድርገው እየተንቀሳቀሱ ነው ማለት ነው። የሚቆጣጠሩት ደግሞ በድሮን ነው። በራሳቸው ድሮን ድሮንን ለመቆጣጠር ማለት ነው። ድሮኖቹ እንደ ምክንያት ነው። በድሮን እንግዲህ ስለ ድሮን ሰው መቆጣጠር ብዙ መሄድ አያስፈልጋችሁም። በአውራው ጉንፋን ጊዜ የቻይና መንግስት ህዝቡን እንዴት በድሮን እየተቆጣጠረ ያስጨንቅ እንደነበር በእኛም በቪዲዮ አሳይተናል። ማየትም ትችላላችሁ YouTube ላይ ሄዳችሁ። በጣም ከባድ ነበር። ከቤት አትውጣ። የአውራ ጉንፋን እንደ ልምምድ ነበር ማለት ነው። የአውራ ጉንፋን ፖሊስ ካገኘ ነው መንገድ ላይ። አሁን ግን በድሮን። ከዚህ ጋር አብሮ እንግዲህ የሚመጣው አሁን pipeline ላይ ያስቀመጡት ወረርሽኝ፣ pandemic፣ ምኑም ሁሉ ነገር እንግዲህ ተከተብ አትከተብ ማት ነገር ሁሉ ሊሆን ይችላል ማለት ነው። The proposed bill, the Counter UAS Authority Security Safety and Reauthorization Act of 2024, HR 8610 በመባል ይታወቃል። Aims to extend and reform existing counter drone powers ሁላችሁ እንደነገርኳችሁ ያሉትን ድሮኖች ለመሰለል በሚል ነው የሚወጣው። And powers granted under the Preventing Emerging Threats Act 2018, which is set to expire on December 20. በ2018 የወጣውን አሁን expire ያደረገውን በ December 20 expire የሚያደርገውን reinstate ያደርጉታል ማለት ነው። አያችሁ፣ በጣም የሚገርም ነው። ይሄ ለእኔ ትርጉም ይሰጠኛል። ለምንድን ነው የትርጉም የሚሰጥ አለልኝ ብትሉኝ በመቀጠል እናያለን። ቴዎድሮስ እየቀደምከኝ ነው። እንመጣበታለን እንመጣበታለን። Federal law enforcement officials make the case for expanded drone authority። ስለዚህ አሁን እንግዲህ ይህን ነገር በደንብ እያጓለቡት ነው። እንደምታዩት በ December 11 ከጀርባ ሆነው ድሮኖችን ለመቆጣጠር መንግስት እንግዲህ Homeland Security ንም ሌላውንም ድሮኖችን የሚቆጣጠርበት ህዝቡንም የሚቆጣጠርበት power ሊሰጠው ይገባል የሚለውን እየሄዱበት ነው። አልደግመውም፣ ያው ማንበብ ትችላላችሁ። Hearing ኡም ቅድም ስላየ ነው ማለት ነው። ታዲያ ወገኖቼ አሁን ከነኚህ እንግዲህ አሁን ድሮኖች እነሱ የሚቆጣጠሩበት ድሮኖች ከሚሉት ጀርባ እነማን አሉ የሚለውን ነገር ስንመለከት ኤሎን መስክ ለዚህ ነው ከቻለው ዶናልድ ትራምፕ ኤሎን መስክን ካልጠፋ ሰው ኤሎን መስክን የ efficiency minister አድርጎ ማምጣቱ ለምንድን ነው ሲባል፣ ለምንድን ነው ፓላንቲር ዶናልድ ትራምፕን በምርጫው ጊዜ የረዳው ያገዘው ሲባል አሁን ይገባናል ማለት ነው። ይሄ በጣም የሚገርም እንትን ነው፣ ሬክላም ነው። በጣም ይገርማል። በጣም ይገርማል። በጣም የፓላንቲር ሰዎች ተደርድረው፣ ኤሎን መስክ ተደርድረው፣ ፓላንቲር አርማው ኖሮ እዚህ ጋር እንግዲህ I don't know በ American football ወይ ምናምን ይሆናል እንግዲህ በትልቁ እንደዚህ መደረጉ በጣም የሚገርም ነው፣ የሚገርም ነው። ለማንኛውም ስንቀጥል ምንድን ነው ፓላንቲር? እንግዲህ ስለ ፓላንቲር በምናወራበት ጊዜ ፓላንቲር መጀመሪያ ሲመሰረት በ stock exchange ባለሀብቶች የትኛው ላይ invest ቢያደርጉ ይቀላቸዋል በሚል አይነት ነው የተሰራው ተብሎ ነው እንግዲህ መጀመሪያ ላይ ሲሰራ። ግን በኋላ ላይ ግልጽ በሆነ መንገድ ፓላንቲር ለካ የ surveillance ቴክኖሎጂ ነው። ያው እንደምታዩት የ surveillance ቴክኖሎጂ ነው። Not የአሜሪካን ህዝብ ብቻ አይደለም፣ not የእንግሊዝን የአውሮፓን ህዝብ ብቻ አይደለም፣ ዓለምን ለመቆጣጠር ሁል ጊዜ። ለዚህ ነው እንግዲህ ሂትለርም በኋላ ላይ ደግሞ ወደ ዊንስተንም እዚህ የአሜሪካ የእንግሊዙ ይቅርታ ቸርችልም ሰማይን የተቆጣጠረ ዓለምን ተቆጣጠረ እያሉ ደጋግመው የሚናገሩት ከበፊትም ጀምሮ ይሄ ነው። አሁን ምንድን ነው ፓላንቲር ይሄ ተሰጥቶታል። ትዝ ይላችኋል እንግዲህ ፓላንቲር orb ብሎ የዓለምን ህዝብ ሁሉ አይኑን ሁሉ ሲያስነብብ ነበር አንድ ጊዜ data ሲሰበስብ ማለት ነው። ህዝብ አዳሜ ተሰብስቦ አይኑን ሁሉ scan ሲያስደርግ ነበር በፓላንቲር ቴክኖሎጂ። በጣም ነው የሚገርመው። Remember, this is going to go global፣ ዓለም አቀፍ ይሆናል፣ data መሰብሰቢያ ቴክኒክ ነው እያልን ስንነጋገር ነበር በኢሶፕ ኢትዮጵያ። ለማንኛውም የሚገርማችሁ ታዲያ ፓላንቲር እንግዲህ global surveillance industry ነው። መቼ ሞከሩት? በፈረንሳይ ኦሎምፒክ ጊዜ በደንብ በቃ የዛን ጊዜ በትክክል ሞከሩት። ይሄ አሁን እንደውም የዛን ጊዜ ብዙ ሰዎች ይናገሩ ነበር፣ እንዴት እንደዚህ ፓላንቲር ሊሳተፍ ቻለ የፈረንሳይን ኦሎምፒክ ለመቆጣጠር፣ ማን ገባ ማን ወጣ የሚለውን በጣም በዘመናዊ ቴክኖሎጂ ነበር። ህዝቡን ፖሊስ ምናምን ወታደር ምናምን ማቆም አላስፈለገም። ፓላንቲር እያንዳንዱን ሰው face ኡን scan እያደረገ ኦሎምፒኩ እንዳይረበሽ Olympic Games ም በዚህ አይነት መንገድ ተቆጣጠረ። ትዝ ይላችኋል፣ በዜና ነበረ ዘይት እና ያንን ጊዜ test አደረጉት ፓላንቲር ቴክኖሎጂ። Palantir has already won over intelligence agencies on both sides of the Atlantic። ዓለም አቀፍ ሆኖ already contract ወስዷል ፓላንቲር Ocean with its ability to assemble mountains of information and data for use in the canopy of causes. Infrastructure ን ሁሉ የሚቆጣጠር ቴክኖሎጂ ነው ያለው። The contradiction that we wanted to remove was between civil liberties and fighting terrorism, a Palantir co-founder said of his creation. እንመጣበታለን። ሙሉ ማንበብ አያስፈልገንም። ፓላንቲር አሁን ከማን ጋር እየሰራ ነው? ከ CIA ጋር ተመልከቱ፣ አብሮ በአንድነት ከ FBI ጋር፣ ከ Department of Homeland Security ጋር ተመልከቱ። And but a few of the software biggest fans የ USA ፓላንቲር እንግዲህ ምን ያልተጠቀሳለ ሁሉም እንግዲህ MI6 ም ገብቷል። UK የእንግሊዙ ስለላ ድርጅት መሆኑ ነው። የእስራኤሉ ስለላ ድርጅት መሆኑ ነው። ሁሉ አለ እዚህ ውስጥ በሙሉ አብረው ነው የሚሰሩት ማለት ነው። በጣም የሚገርም ነው። እስኪ ስለ ፓላንቲር ያለውን እንመልከትና አሁን የምለውን ነገር በደንብ የሚደግፍልኝ ደግሞ እንትን ላሳያችሁ፣ ቪዲዮ ላሳያችሁ። ሰላዮች ናቸው ፓላንቲሮች ወይስ ጠባቂዎች ናቸው? ለህዝብ የሚጠቅሙ ናቸው? ለአፍሪካው የሚጠቅሙ ናቸው? ምንድን ነው አላማቸው? ፓላንቲር ሰላዮች ናቸው ወይስ guardians ናቸው? ስሟቸው።
Palantir's IPO sparked debate on Wall Street. Was this a brilliant data company that could transform industries, or was it a company entangled in ethical dilemmas too big to ignore? Its stock price soared, fueled by excitement around AI, data, and defense contracts. But with that success came scrutiny, especially around its secretive operations and its dealings with governments around the world. And at the center of it all is Alex Karp, Palantir's eccentric CEO. A self-proclaimed philosopher, Karp has steered the company with a vision that's both pragmatic and controversial. He's known for defending Palantir's work, even in the face of protests and public outrage. Karp has positioned Palantir as a necessary player in a world filled with complex threats. To him, the criticisms are misplaced, and Palantir's work is about protecting democracy and securing freedom. But to many, his vision raises unsettling questions. Should any one company have this much power? And what happens when that power is misused? Looking ahead, Palantir's influence is only set to grow.
With AI at the heart of its operations and data becoming the world's most valuable resource, Palantir is positioned to be one of the most powerful tech companies of the next decade.
እንግዲህ የማይቆጣጠሩን ነገር የለም። የእኛም የሀገር መንግስት እዚህ ውስጥ እንግዲህ እስከ አፍጢሙ ገብቷል። ተመልከቱ፣ አሳልፎ እየሰጠ ነው ለእነኝህ ማለት ነው።
But the debate rages on. Is
ለዚህ ነው ዛሬ digital ID ሲባል no, no, no ነገር የውጭዎቹ ናቸው ነገ የሚያዙበት የምንለው የምንናገረው ለዚህ ነው። እነ ቶኒ ብሌር አሁን ያለ እንቅልፍ ማለት ነው፣ እነ ቢል ጌትስ ያለ እንቅልፍ ወደ እኛ ሀገር የሚመላለሱበት ምክንያት ለዚህ ነው። አገራችን ህዝባችንን ሊያስበሉ ነው። ነገ ለዚህ ልንዳረግ ነው። ለዚህ ነው በደንብ ነገሮችን ማየት ያለብን የሚለውን ነገር ፓላንቲር እየዘረጋ ነው። ለዚህ ነው አሁን የዶናልድ ትራምፕ መንግስት በሚመጣበት ጊዜ አደገኛ አደገኛ time የዓለም ህዝብ ይጠብቀዋል፣ አገራችንን ጨምሮ ማለት ነው። ተመልከቱ።
Palantir a savior, or is it creating a dystopian future where every movement, transaction, and interaction is monitored? The real question isn't just about Palantir's success, but about what kind of world we're heading into. Will Palantir's technology make us safer, or will it make us prisoners of our own data where every move we make is watched, every conversation analyzed, and every decision influenced by algorithms we don't fully understand? The path Palantir is carving has raised ethical dilemmas that we can't ignore. For governments, it's a tool for control. For
For the government, ለመንግስታቶች it's a tool to control። ተመልከቱ፣ ህዝቡን ለመቆጣጠሪያ ነው። ፓላንቲር ቴክኖሎጂን አሁን ብታምኑም ባታምኑም ማለት ነው፣ አሁን በዚህ በ digitization ሰበብ ማለት ነው፣ አሁን infrastructure ኡን እየገነባ ነው የኢትዮጵያ መንግስት። ነገ ማለት ነው ትራምፕ በሚመጣበት ጊዜ link ያደርግላቸዋል። የዛን ጊዜ ማለት ነው ድምፅ መስጠት አንችል፣ ድምፅ የሰጠ አለቀ በቃ። የውጭ መንግስት የአውሬው መንግስት የሚቆጣጠረው ይሆናል ማለት ነው። Not የአብይ መንግስት፣ ከውጭ ራሳቸው የሚቆጣጠሩንን system እየዘረጋላቸው ነው ማለት ነው። ተመልከቱ።
Corporations, it's a way to maximize profits. But for society, it's a Pandora's box that could either unlock unprecedented security or trap us in a surveillance-driven future. Palantir isn't just a US-based phenomenon.
ስሙ።
The company has expanded its influence globally, partnering with foreign governments, intelligence agencies, and multinational corporations. Europe, Asia, and the Middle East have all become clients. This global reach, however, raises another question. Who really controls the data?
Who really controls the data? ማን ነው ይሄ ሁሉ data ስለ ሰው? እንግዲህ አሁን ፋይዳ መታወቂያ በምናወጣበት ጊዜ የመሬት ካርታ፣ የቤት ምን፣ ስለ እያንዳንዱ ሰው ያለውን የድርጅቱን፣ የቤቱን፣ የማንነቱን በሙሉ ነው እዛ ላይ የሚመዘገበው። Who really controls this data? የውጭዎቹ ፓላንቲርን own የሚያደርጉት ሰዎች፣ የጨለማው ማህበረሰብ ነው ማለት ነው የህዝቡን data የሚይዘው፣ የባንክ ገንዘብን፣ አካውንትን፣ ያንተን ማንነት፣ የቤት ካርታን በሙሉ ማለት ነው። በሙሉ ዲጂታል ይሆናል። እነሱ ናቸው የሚቆጣጠሩት። ከዛ በኋላ የጨለማ የዛ ይህንን የሚቆጣጠረው አውሬው የፈለገውን ያደርጋል ማለት ነው። እንዳትበላ፣ እንዳትጠጣ፣ ገንዘብ ዲጂታል የሆነው ገንዘብ እያየኸው ይተናል፣ የማትሰማቸው ከሆነ ማለት ነው።
Critics argue that by operating across borders, Palantir has the ability to circumvent regulatory frameworks and privacy laws. In countries with less oversight, Palantir's technology could be used for authoritarian purposes, monitoring dissidents, and cracking down on free speech.
Free speech ሁሉ በነፃነት ሁሉ መናገር አይቻልም። አያችሁ አሁን እንዴት እያመጡት እንደሆነ በጣም የሚገርመው ነው። ታዲያ ፓላንቲር እንግዲህ gets nearly 60% of revenue from the government agencies, mostly in the US። ብዙ government agency ዎች already 60% ኡን ከነሱ ነው የሚያገኘው የጨለማ ማህበረሰብ። እንደገና ደግሞ ፓላንቲር ከእስራኤል defense minister እንደምታየው Palantir work with Israeli military in 2024. Palantir, whose board Tal chairs, linked a deal with the Israeli defense minister. The Israeli government uses the company's controversial tech to aid its ongoing military offensive in Gaza. ተመልከቱ፣ በጣም አደገኛ time ላይ ነው ማለት ነው እየተመጣ ያለው። ታዲያ እንግዲህ አሁን ይሄን ቴክኖሎጂ እውን ለማድረግ፣ በደንብ global ለማድረግ፣ ዓለም አቀፍ ለማድረግ ምን ያስፈልጋቸዋል ወደሚለው ደግሞ ስንሄድ ኤለን መስክን እናመጣለን። የኤለን መስክ ለካ ሲሰራ የነበረው ስራ global ዓለም አቀፍ እንዲሆን ለማድረግ ማለት ነው የኤለን መስክ ሳተላይት ያስፈልጉታል። ድሮኖቹ የፓላንቲር ቴክኖሎጂ ከኤለን መስክ ቴክኖሎጂ ጋር አንድ ላይ በሚሆንበት ጊዜ የዛን ጊዜ የጨለማ ማህበረሰብ ትልቅ ጆሮም አይንም ጉልበትም ያገኛል ማለት ነው ከሰማይ። If actually truck size drones በአሜሪካ እንትን ላይ በሚበርበት ጊዜ ዝም የሚባልበት ምክንያት ለምንድን ነው ተብሎ በሚጠየቅበት ጊዜ ኤሎን መስክ September 30 በትዊተር ፔጁ የሚጽፈውን ተመልከቱ። "Drone swarm batteries are coming" ምናምን እያለ ይጽፍ ነበረ። ትዊተር ፔጁ ላይ ተመልከቱ። ሲገፋፋ ነበረ። ገና እንዴት አወቀ እሱ? "Epic drone war is coming" የኤሎን መስክ ትዊተር page ላይ ነው አሁን መረጃዎች ሲወጡ። እንዴት አወቀ ኤሎን መስክ? አያችሁ፣ ትዊተር page ኡን ታያላችሁ። የዛን ጊዜ ጀምሮ ይጽፍ ነበረ። ስለዚህ አሁን ይሄ ነገር እንግዲህ ከ Palantir ጋር connect አድርጎ በሚሰራበት ጊዜ የሚሆነውን ነገር እናያለን። ምንድን ነው what happens ስንል ኤሎን መስክ put this out እንግዲህ months before። እንዴት አወቀ ነው ብዙ ሰዎች እየጠየቁ ያሉት። የኤሎን መስክ ቴክኖሎጂ ይሄ ወደ መሬት የቀረበው SpaceX ሳተላይት ቴክኖሎጂ እንደምታየው ማለት ነው። አሁን ከ Palantir ጋር ተገናኝቶ በሚሰራበት ጊዜ Starshield የሚባል ማለት ነው አደገኛ እንግዲህ የዓለምን ሕዝብ በሙሉ አገሮችን ህዝቡን የሚሰልሉበትን የ military standard የሆነ ማለት ነው ቴክኖሎጂ አሁን ስራ ላይ ሊያውሉ እየተንቀሳቀሱ ነው ማለት ነው። Think mystery drones are sketchy ጥያቄ ነው የጠየቀው። አሁን ማንነታቸው ምንነታቸው የማይታወቁ ድሮኖች ናቸው አሳሰባችሁ ይላል ሰውዬ። Wait until you hear about Project Starshield and how Elon has partnered with the US military and intelligence agencies to create a massive surveillance network of low orbit satellite that are capable of rapidly locating targets almost anywhere on Earth. በአሜሪካ ብቻ አይደለም። This is coming. Facial ሀብቴ facial recognition software በል ሁሉን ነገር ነው። በቃ አለቀ። ይሄ አሁን ከዚህ በኋላ ነው እንግዲህ ከዚህ በኋላ ነው። የሚገርመው ነገር ይሄንን ሲያወጡት ራሱ አንድ አይኑን አስጨፍነው ያደረጉበት ምክንያት እንግዲህ ደጃል በሙስሊሞቹም እንትን እንደተጠቀሰው አንድ አይኑ የጠፋ ነው የሚባል ወደ ሐሳዊ መሲህ ያንን ነገር እንድንመለከት ነው። አንድ አይኑን አጥፍተው እዚህ ጋር የሐሳዊ መሲህ መንገድ ጠራጊ መሆኑን ለማሳየት፣ ሐሳዊ መሲህ አንድ አይኑ የጠፋ ነው ተብሎ ስለሚገለጽ ደጃል በዛ አይነት መልክ ነው እዚህ ጋር ያወጡት። በጣም ነው የሚገርመው። Palantir ከ military ው force ጋር አብሮ የሚሰራ ቴክኖሎጂ ነው። Data የሚሰበስብ ቴክኖሎጂ ነው። ህዝቡን የሚቆጣጠሩበት ቴክኖሎጂ ነው። ከፌስቡክ ከሁሎችም ነገሮች ህዝቡን data የሚሰበስብ ነው። መንግስታት ለዚህ ያሉ እያሳለፉ ለነ Palantir እየሰጡ ነው። ለሲአይኤ እየሰጡ ነው። ለፔንታገን እየሰጡ ነው። ለሞሳድ እየሰጡ ነው። ኤሎን መስክ ደግሞ በዘረጋው low earth satellite ማለት ነው አንድ ላይ በሚጣመርበት ጊዜ እቺ የምናውቃት ምድራችን ማለት ነው ለሰው ልጅ እስር ቤት ትሆናለች ማለት ነው። በጣም በሚገርም ሁኔታ በተቀናጀ ሁኔታ እየሰሩት ነው። ለዚህ ነው ዶናልድ ትራምፕ ኤለን መስክን ወደ አሁን ወደ ስልጣን ያመጣው። ለዚህ ነው የፓላንቲር ሰውዬ ማን ነው የሚባለው? ፓላንቲር ሰውዬ ከዶናልድ ትራምፕን በ campaign ኑ ጊዜ በገንዘብ ይረዳ የነበረው ለዚህ ነው። Elon Musk unveils SpaceX new military Starshield program። Starshield ነው የሚባለው እንግዲህ ይሄ ቴክኖሎጂ አሁን የነገርኳችሁ program to thwart Russian invasion። ከዛን ጊዜ ጀምሮ አብረው ይሰሩ እንደነበረ እንትን እንግዲህ ራሽያን ላይ በመሰለል ከዩክሬን ጎን ነው እንዳዳበሩት ማሳያው ይሄ ነው። እንግዲህ ሆስፒታሎችን these satellites have been deployed in settings from governmental buildings ሆስፒታሎችን፣ ትምህርት ቤቶችን to control drones used to combat invading Russian forces። በዛ ዱብ ዱብ ብለውበት ነበር፣ አዳብረውት ነበረ። በጣም ነው የሚገርመው የጋዜጣ ያወጣው article ይህንን የ660 የአውሬውን ምልክት አድርጎ ማለት ነው ጃግ ልብስ ለብሶ ባወጣው on their new web page SpaceX said Starshield leverages SpaceX's Starlink technology and launch capability to support national security efforts. This is በጣም የሚገርም ነገር ላይ እየደረስን ነው ማለት ነው። ኤለን መስክ እንግዲህ እንደምታውቁ ከዚህ በፊትም እንዳሳየነው fleet of low orbiting Starlink satellite dot space leave astronomers upset። አሁን መሬታችን እንግዲህ as we know it አሁን በአሁን ሰዓት መሬታችን በኤሎን መስክ ሳተላይቶች እንደዚህ ተከባለች። ወደ መሬት የቀረቡ ናቸው። እንደ ሌሎቹ ሳተላይቶች አይደሉም። ወደ መሬት የቀረበ ነው። የኤሎን መስክ እንደዚህ ከቦታል። አንድ የዓለም አገር የተተወ የለም። እነኚህ ሳተላይቶች ወደ መሬት የቀረቡበት ምክንያት ምንድን ነው? አንደኛ ነገር በአጭር ርቀት ፈጣን ስለሚሆኑ በጣም fast speed እንዲሰጡ በመደረጉ፣ ሁለተኛ ነገር ደግሞ የኤሎን መስክ ሳተላይቶች የሚሰሩት በማንኛውም የዓለም ክፍል የትኛውም ገጠር ቦታ የሚሆን ትናንሽ ዲሾችን በማስቀመጥ ማለት ነው ሰዎችን ለመቆጣጠር፣ አካባቢን ለመቆጣጠር ከሳተላይት ጋር በመግባባት እነኚህ ዲሾች ማለት ነው ስለ ሰዎች፣ ስለ ሀገሮች፣ ስለ ማንኛውም ነገር መረጃ የሚያገኙበትን ነገር ነው ማለት ነው የዘረጋው ኤለን መስክ። ፓላንቲር ቴክኖሎጂ ደግሞ data በመሰብሰብ፣ አሁን የኢትዮጵያ መንግስት data ለፓላንቲር ነው እያሳለፈ ያለው ማለት ነው። የሰውን data፣ የቤት ካርታ፣ ID፣ digital ID፣ ያለውን ገንዘብ በሙሉ አሳልፎ ይሰጠዋል። እነኚህ ቴክኖሎጂዎች አንድ ላይ በሚተባበሩበት ጊዜ Starshield የተባለው ለዚህ ነው። ከዛ በኋላ እንግዲህ ዓለም ደህና ሰንብት ማለት ነው። አስቸጋሪ ይሆናል ማለት ነው። ወደ digital gulag፣ ጉላግ ማለት በራሻኛ እስር ቤት ማለት ነው። ዓለማችንን as we know it before our very eyes እያየ ነው ማለት ነው። ወደ እስር ቤት የጨለማ ማህበረሰብ አሌክስ ካርፕ thank you እየለወጠ ነው ማለት ነው። አሌክስ ካርፕ የፓላንቲር ቴክ ሰውዬ። ታዲያ Space Force taps SpaceX for ስለዚህ የአሜሪካ መንግስት ራሱ Starshield ፕሮጀክት 70 ሚሊዮን donate ተደርጎለት ነው። አሁን እንኳን እንግዲህ SpaceX is emerging as an important defense contractor ነው for the Pentagon is increasingly evident። በጣም ነው የሚገርመው። According to Starlink kept by Harvard Smithsonian astronomer Jonathan Maxwell, while Starlink caters to everyday consumers, Starshield is promoted by SpaceX as a tailored security solution for national defense. ተመልከቱ የድሮኑን ነገር እንግዲህ ጎን ለጎን ይሁት እዚህ ጋር። The system will initially focus on three areas: earth observation፣ ከዚህ በፊት ከሰማይ ሆነው ያለህን መሬት ማዕድንን ሁሉ ሊቆጣጠሩበት ነው ስለ ኧረ እባክህ አይቆጣጠርም ብሎ አንዱ ሲሳለቅ ነበር። ይኸውላችሁ እንግዲህ earth observation፣ ወንድማችን ነፍሱን ይማር ኢንጂነር ቅጣው እጅጉ አያችሁ፣ አሁን የነ ቢል ጌትስ የነ ቶኒ ብሌር እንቅስቃሴ ሁሉ አያችሁ እንዴት አሁን መስመር እየያዘ እንደመጣ። Earth observation, in which Starshield launches satellites with sensing payloads and delivers processed data already በተሰጠው መሰረት ማለት ነው። የህዝቡ data፣ የመሬት የሰዎች መሬት ካርታ data፣ የጤናቸው data፣ ያላቸው ሀብት ገንዘብ data፣ ስለ ቤተሰብ፣ ስለ ማንነታቸው፣ ስላሉበት ቦታ data። ለዚህ ነው processed data የሚለው። Direct to users communication፣ ስልኮቻቸው፣ የእጅ ስልኮቻቸው። ከአሁን በኋላ ይህንን system የሚቃወም ሰው አይበላም አይጠጣም ብለው የሚደገንኑ የሚወስኑበትን ማለት ነው። Offering global communication to government users with Starshield users equipment and hosted payloads, wherein Starshield contract satellites bases to support customers payloads mission. አይገርማችሁም ወገኖች? ታዲያ exclusive: Musk's SpaceX is building spy satellite network in US intelligence agency, sources say. ሮይተር ነው ያወጣው። በጣም የሚገርም ነው። ዋሽንግተን March 16 ሮይተር እንደሚለው ያሁን የተነጋገርነው ነው። ሌላ አዲስ ነገር የለም። ወደ low earth satellite ከታች ያለውን ላንብበው። The plan show the extent of SpaceX involvement in US intelligence and military projects and illustrate the deeper Pentagon investment into vast low Earth orbiting satellite system aimed at supporting ground forces. በጣም የሚገርም ነው። If successful, the sources say the program will significantly advance the ability of the US government and military to quickly spot potential targets almost anywhere on the globe. Anywhere on the globe. ለዚህ ነው እንግዲህ አሁን ወደ አፍሪካ በምንመጣበት ጊዜ already የአሜሪካ መንግስት base ኦች አሏቸው። ይህ ቴክኖሎጂውን በሚሆንበት ጊዜ ማንም የሚችላቸው አሁኑ ማለት ነው። ድምፅ ላይኖረን ይችላል ማለት ነው። ያው እንደምታዩት "No one can hide" ነው የሚለው ከታች በቀስቱ ላይ ያለው። ያው article ኡ እንደሚያሳየው no one፣ አገር አይደለም፣ no one can hide፣ መደበቂያ የለም። One of the sources said of the system potential capability and describing the network reach። አሁን ለዚህ ነው ለነኚህ ለጨለማ ማህበረሰብ ያደሩ መንግስታት አላወቁም አላወቁም። እነሱ አሁን የየጊዜው የዛሬውን የሚበሉትን ሆዳቸውን ነው። ልጆቻቸውን ባሪያ፣ ወገኖቻቸውን ባሪያ፣ አገራቸውን ባሪያ ለማስደረግ እንዴት አሳልፈው እየሰጡ መሆኑን አላወቁም፣ አያገናዝቡም። የሚያሳዝነውና የሚያናድደው ይሄ ነው። በጣም ነው የሚያሳዝነው ይሄ። ታዲያ ቅድም በተነጋገርነው መሰረት የዶክተር ወርነር ቮን ብራውን፣ ቅድም ዶክተር ካሮል እንደነገረችን የእሱ መጽሐፍ ራሱ የተጻፈው Project Mars የሚባለው ነው። Technical tale እዚሁ መጽሐፍ ላይ ጽፎታል። በመጨረሻው የአሜሪካ መንግስት የጨለማ ማህበረሰብ የሚያደርገው እቅድ የመጨረሻው ከ terrorism ኡ አጀንዳ በኋላ፣ ከራሻ እንደ አደገኛ ከማየት በኋላ፣ ወይም ሌላ እንግዲህ ከሰማይ ተወርዋሪ ኮከብ መጥቶ ምድርን ያጠፋል ብሎ፣ ሌላ በሽታ ወረርሽኝ ይመጣል ከማለት ጀርባ መጨረሻ የሚመዙት ካርታ New World Order፣ የጨለማ ማህበረሰብ ስልጣኑን በዓለም ላይ እውን ሊያደርግ የሚሄድበት መንገድ የመጨረሻው እንትን እቅድ እንደዚህ ነው። ኤሎን እንትን UFO ብለው የሚናገሩትን ነገር መጠቀም ነው ብሎ የተናገረው ሰውዬ የጻፈው መጽሐፉ ስሙ Project Mars ይባላል። Project Mars እንግዲህ የሰው ልጆችን ወደ ማርስ መውሰድ ሳይሆን በሌላ አነጋገር እንደምታዩት አሁን በደንብ እንደገባኝ የሰው ልጆችን በምድር ላይ እስር ቤት ማድረግ ነው። ምክንያቱም ማርስ የጦርነት፣ ወደ ግሪኮቹ በምንሄድበት ጊዜ god of war ነው፣ ጦርነት መክፈት ነው። በዚህ መጽሐፍ ላይ፣ ዶክተር ዋረን ቮን ብራውን በጻፈው መጽሐፍ ላይ በ chapter 24 ላይ የሰው ልጆችን ወደ ማርስ የሚወስደው ሰው ስሙ፣ የሰው ልጆችን ወደ New World Order የሚወስደው ሰው ስሙ ኢሎን ነው ብሎ መጥቀሱ የጨለማ ማህበረሰብ ኢሎን እንግዲህ ከልጅነቱ ማለት ነው የኢሎን ቤተሰቦች እናቱ አባቱ ይሄንን እንዲያደርግ ከልጅነቱ ጀምሮ ስም የሰጡት በ ritual ሴጣኑ የሚፈልገው ስም ነው ማለት ነው። ይህ ስም በዛ groom ያደረጉት፣ ለዚህ ያሰለጠኑት የሚጠበቅ ሰው ነው ማለት ነው ከትውልዱ ጀምሮ። በጣም meaning የሚሰጠኝ ይሄ ነው። ከዛ በጣም የሚገርማችሁ ነገር አሁን ብዙ ሰዎች ገብቷችኋል። መፍራት የለባችሁ ስደተኞችን አለም። አሁን የስደተኞችን ነገር ሁሉ የሚያራግቡት ለዚህ ነው። በ border ገቡብን ምናምን ምናምን ነገሩን hype ለመስጠት ነው። በጣም መስጋት ያለብን ሌላን ሳይሆን እያሉ ነው ሰዎች፣ እየሰማችሁ ነው። ኤለን መስክን ነው። You are evil billionaires who bought the government and want a chip in my brain። ቅድም ስትጠቅሱ ነበረ፣ ቴድሮስ ስትናገር ነበር። ይሄ በሙሉ እኮ አጀንዳ የሰው ልጆችን ወደ መከተብ ለመሄድ ነው። ምክንያቱም የሰው ልጅ መጀመሪያ ከመከተብ በፊት የሰው ልጆችን infrastructure ኡን በሙሉ፣ አየሩ ላይ ያለውን data ውን ሁሉ፣ data ውን መቆጣጠር ያስፈልጋል። የሰው ልጅ data ማለት የቤት ካርታህን፣ driving license ህን፣ digital ID ን፣ መታወቂያን፣ እሱን በሙሉ ዲጂታል አድርገው በ Palantir ቴክኖሎጂ፣ በነ ኤሎን መስክ ቴክኖሎጂ ከተቆጣጠሩት በኋላ ማለት ነው። ከተቆጣጠሩት በኋላ አሁን ካልተከተብክ ገንዘብን ማውጣት አትችልም፣ ካልተከተብክ ምግብ መግዛት አትችልም፣ ካልተከተብክ ይህም ማድረግ አትችልም በሚሉበት ጊዜ ያለምንም በቃ ምርጫ እንግዲህ ዮሐንስ ራእይ ምዕራፍ 13 ላይ የሆነው ይመጣል ማለት ነው። ሰዎች እየተናገሩ ነው ያውላችሁ። The enemy does not arrive by boat፣ በመርከብ አሁን ከኢራን ወይ ከራሻ ምናምን አለ የሚመጣው፣ ቴስላ Cybertruck ነው የሚመጣው። ጠላት I bought the government and want to chip። የአሜሪካ መንግስት ራሱ እነ ፓላንቲርና እነ ኤሎን መስክ ዶናልድ ትራምፕን መንግስት ገዝተውት እንደሆነ ማሳያው ይሄ ነው። ከባድ ጊዜ ወደ ዓለማችን እየመጣ ነው ወገኖች፣ አያችሁ፣ ከባድ ጊዜ። በአንድ ጊዜ ማንም ሰው ይህንን ተከተብ ቢባል ሱዲን እንዳደረጉት ሌላውም የዓለም ህዝብ ያደርጋል። ሁሉም ሰው ማለት አይደለም። ኢትዮጵያኖች፣ ኤርትራኖች እንደማያደርጉ አውቃለሁ። No ነው የሚለው ህዝቡ። አልበላም አልጠጣም የፈለገ ይቀርብኛል ነው የሚለው። ግን አጣብቅኝ ውስጥ ለመክተት ማለት ነው። መጀመሪያ ይህንን ማምጣት እንዳለባቸው ሰዎች already እየተናገሩ ነው። በጣም ነው የሚገርመው። አዎ፣ አስጠንቁለው ነው እንደዚህ ስለ ኤሎን መስክ። እንግዲህ ኤሎን ምንድን ነው የሚፈልገው? ኤሎን መስክ ሲናገር ነው እኮ የቆየው። አሁን ሲመጣ እኮ ረስተነው እኮ ነው። Short memory እንዳለን ሰውያችን። Elon Musk wants to implant millions of people with Neuralink brain chip። እንግዲህ አሁን የአእምሮ ህመምተኛ የሆኑትን ሰዎች እጃቸው እግራቸው እንዲሰሩ ለማድረግ በሚል ነው። ግን እየተሰራ ያለው ይሄ target የተደረገው ለሁሉም ነው። አንዱም በእጃቸው አንዱም በግንባራቸው የተባለውን ነገር ይሄን ለማድረግ አሁን ይህንን ካደረጉ በኋላ የ World Economic Forum አጀንዳ፣ የጨለማ ማህበረሰብ አጀንዳ፣ የዲያብሎስ አጀንዳ above all እውን ይሆናል። አያችሁ፣ Neuralink ቴክኖሎጂ ለማምጣት neuron link ነው እኮ፣ Neuralink እኮ neurons የአእምሯችን ክፍል የሆኑት በመንቀሳቀስ ላይ፣ በማሰብ ላይ፣ እጆቻችን እግሮቻችንን በማንቀሳቀስ ላይ ያለው neuron ነው። Neurons ናቸው ከኮምፒውተር ጋር link በማድረግ አያችሁ። ታዲያ ስለዚህ የተናገረችው እቺ የኤሎን ሞስክ ሞግዚት ነኝ፣ ሕፃን ሆኖ አውቀዋለሁ። ኤሎን መስክ ሐሳዊ መሲህ አይደለም፣ ግን የሰው ልጆች እንዲከተቡ የሚያደርግ ነው ያለችው እውነቷን ነው። እውነቷን ነው። ከዚህ በፊት ማሳይቻችኋለሁ፣ ዛሬ ማሳያችኋለሁ። እውነቷን ነው። ስሟት።
When I was a girl, I was procured and sent to work for a family. There was a boy, the boy's mother, and the boy's grandfather. They were coming from Africa. They were white as me. I thought they'd be black. And because of something the boy did, I never told what he did. The boy did something very dark when he was very little. And then one day I asked someone in the circle, Imelda, Joaquin's mother. I asked Imelda, I said, "Is he the Antichrist?" I was 13 years old. She didn't even blink. She said, "No, but he will present the mark. And when you see him do that, the Antichrist will take the stage." So,
በጣም ነው የሚገርመው። በጣም Antichrist አይደለም፣ እናቱ የኤሎን ሞስክ እናት ነገረች ነው የሚለው። እንግዲህ ኤሎን መስክ የተወለደው እስከ ተወሰነ ዓመት የሚያደገው በ South Africa ነው። እቺ South Africa ውስጥ ነው እንግዲህ የተናገረችው፣ ግን አሜሪካ ነው እያላችሁ ነው። ከዚህም ቪዲዮ ያያችሁ ሰዎች ከዚህ በፊት። በጣም ነው የሚገርመው። This is amazing። አሁን ይህንን እያደረገ መሆኑ ምንም ጥርጥር የለውም፣ እያየን ነው ማለት ነው። ይሄ ነው እንግዲህ የዛሬው መረጃ፣ በጣም የሚገርም ነው። አሁን ስለ ESOP መረዳጃ registration innovator ኦች እየጠየቃችሁ ነው ብዙ ሰዎች፣ እንዴት ነው ለመመዝገብ እኮ no። አሁን እንግዲህ supporter ሆናችሁ የተመዘገባችሁ investor ወይም innovator ሆናችሁ ለመመዝገብ በዛ አትችሉም። የራሳችሁን ኢሜይል፣ ሌላ ኢሜይል መጠቀም አለባችሁ፣ create አድርጋችሁ ማለት ነው። ከዛ አንድ ቪዲዮ አዘጋጅላችኋለሁ ባልኳችሁ መንገድ አዘጋጅቼላችኋለሁ፣ በቀላሉ የሚያሳይ ማለት ነው። ስለዚህ supporter ሆናችሁ ተመዝግባችኋል፣ ግን ለ security ብለን ነው። ምክንያቱም supporter የሆነ እንደገና ደግሞ በዛው በተመሳሳይ ኢሜይል inventor ም ወይም investor ም መሆን አይችልም። Security data protect መደረግ ስላለበት ስለዚህ investor ና innovator ሆናችሁ፣ innovator እንግዲህ ስንል ስራዎቻችሁን ማስተዋወቅና ሰዎች እንዲረዷችሁ በገንዘብም በሀሳብም እንዲረዷችሁ የምትፈልጉ የምትመዘግቡበት ነው inventor። Investor ኦች ደግሞ ወገኔን መርዳት እፈልጋለሁ የምትሉበት አመዘጋገቡን ቀላል በሆነ መንገድ ራሴን መዝግቤ እንደ innovator አድርጌ አሳያችኋለሁ ማለት ነው። ቪዲዮ የተዘጋጀ አለ፣ ስሙና እንመለሳለን። Innovator ሆነው ለመመዝገብ supporter በመሆን አይቻልም። ስለዚህ መጀመሪያ አዲስ account በአዲስ email innovator ነኝ ብለው create ያደርጋሉ ማለት ነው። አዲስ password ይፈጥራሉ በሌላ ኢሜል ማለት ነው። ከዛ በኋላ በዚህ እንደ አዲስ sign up እንዲያደርጉ ይጠየቃሉ። ኮድ ወደ አስገቡት አሁን ወደ አዲሱ ኢሜል ይልኩሎታል። ከዛ ያንን ኮድ ይዘው መጥተው እንደገና sign on ያደርጋሉ። ከዛም እዚህ ጋር እንግዲህ ምርጫ አለ፣ innovator፣ supporter። ስለዚህ supporter ም ለመሆን በተመሳሳይ ሁኔታ ነው፣ investor ም ለመሆን በተመሳሳይ ሁኔታ ነው። ግን በአንድ ኢሜል ሶስቱንም መሆን ወይም ሁለቱንም መሆን አይቻልም ማለት ነው። ስለዚህ ለ innovator አዲስ ኢሜል ያስፈልጋል ማለት ነው። በዚህ አይነት መልክ እንግዲህ አሁን የተላከሉትን በኢሜል ያገኙትን አዲስ ኮድ ያመጡና እዚህ ውስጥ ያስገባሉ ማለት ነው። ኮዱን verify ለማድረግ ማለት ነው። እዚያው እንደምታዩት ኮዱ verified ሆኗል። ከዛ አሁን sign in እናደርጋለን እንደ አዲስ በፈጠርነው account ማለት ነው። ስለዚህ አሁን innovator ወይንም investor ሆነው በዚህ መልክ ይመዘገባሉ። ይህንን በሚያደርጉበት ጊዜ የመረዳጃ ባንክ አሁን የመረዳጃ account የሶፒ መረዳጃ እንደ innovator ወይንም እንደ investor ያውቁታል ማለት ነው። አዲስ ቅጽ ይሰጡታል። ይህ አዲስ ቅጽ እንግዲህ CV ም የስራ ልምዶትን እየሰሩ ያለበትን ያለውንም ስራ ለማስተዋወቅ investor ኦቹ እንዲያዩት ለማድረግ ይጠቅማል ማለት ነው። በዚህ አይነት መልክ ነው። Okay፣ በዚህ አይነት መልክ እንግዲህ በአዲስ ኢሜይል የ supporter ነታችሁ ለድረገጹ ነው የሚጠቅመው። ግን innovator በምትሆኑበት ጊዜ ሁለተኛ ኢሜይል ያስፈልጋችኋል ማለት ነው። ይሄ ለ security ነው ለእናንተ። Investor ኦችም ለመሆን በዛው እንግዲህ አንድ ሰው innovator ም investor ም ሊሆን መቼስ አይችልም። ስለዚህ በአንዱ እንትን ነው ከሆነም ደግሞ መልካም ሌላ ኢሜይል ያስፈልጋል ማለት ነው። በዚህ አይነት ከተመዘገባችሁ በኋላ እንግዲህ CV ያችሁንም ቪዲዮ የምትሰሩትን ነገር ሁሉ ለመጫን access ኡ ተፈጥሯል። በዛ አይነት ይሄ ኢሶፕ ኢትዮጵያን አይደለም የሚጠቅመው፣ ይሄ የሚጠቅመው ወገኖቻችን ነው። ደጋግሜ እንደምናገረው እርግጥ ነው ኢሶፕ ኢትዮጵያን መርዳት ማገዝ ለምትፈልጉ በዚህ እንትናችን link ኣችን scan አድርጋችሁ በ GoFundMe ማገዝ ትችላላችሁ። ከዛ በተረፈ ግን ባልኳችሁ መንገድ ነው ማለት ነው እንግዲህ የሶፕ መረዳጃን መመዝገብ የምትችሉት innovator ና investor ሆናችሁ ማለት ነው። እባካችሁ እስኪ ተመዝገቡ። እንግዲህ እኛ መስመሩን ነው የምንዘረጋው። ከዛ በኋላ እንደ አገናኝ ሆነን investor ኦችንና innovator ኦችን ማገናኘትና ከዛ በኋላ success story ዎችን አምጥተን እዚህ ወገን ገሌን በአቶ ገሌ ረድቶት ስራው ስኬታማ ሆኖ እዚህ ደረሰ ብለን ለእናንተ ለማምጣት እዚህ ለመዘገብ እንግዲህ ለዛ ያብቃን። ይኸው ተፍተፍ በሉና ተመዝገቡ። ብዙ በመላው ዓለም ያላችሁ እንግዲህ ሰርታችሁ ትንሽ እርዳታ ባገኝ የተወሰነ ቦታ አደርሰዋለሁ ስራዬን የምትሉ ሰዎች እንትን በሉ፣ ተመዝገቡ። እዛ ላይ ስራችሁን ሁሉ ጥሩ አድርጋችሁ ቅልብጭ ባለ መንገድ ቪዲዮም ጽሁፍም CV ም አድርጋችሁ እንትን በሉ። ስልካችሁን contact የምትደረጉበትን አስቀምጡ። ከዛ እንግዲህ investor ኦች ደግሞ እኔ ጋም አሉ የተወሰኑ pipeline ላይ የሚጠብቁ፣ እናንተን እየጠበቁ ነው። እነሱ ደግሞ ደስ ካላቸው በዚህ መንገድ ብረዳቸው ካሉ እናንተን contact ያደርጓቸዋል ማለት ነው። እኔን ሳይሆን እናንተን contact ያደርጓቸዋል። ይኸው ነው ለዛሬ ይዤላችሁ የመጣሁት መርሃ ግብር ይሄንን ይመስል ነበር ወገኖቼ። ታዲያ ይህንን ሁሉ የምንወጣው እንግዲህ ከእግዚአብሔር ጋር በመሆን ነው። ከባድ ጊዜ ቢመጣም አባቶቻችን ከነገሩን ሌላ አዲስ ነገር እየመጣ አይደለም። ዘመኑ ክፉ ነውና ልብሶቹን የሚያጥብ የተባለው እንግዲህ በንስሐ እንድንታጠብ ነው። ዘመኑን ዋጅተን በንጽህና ሆነን ከእግዚአብሔር እንግዲህ ጥበቃ እንድናገኝ እግዚአብሔር ይርዳን ሁላችንንም።
ስለዚህ ከእናንተ የሚጠበቀው እንግዲህ መርሃ ግብሩን ለብዙዎች ማካፈል ነው። Share የሚደረገው እንግዲህ እንደ እንትን እንደ እቅድ እንያዘው ብያችኋለሁ ወገኖቼ። አሁን እንግዲህ 38,000 ምናምን ነው subscriber ኡ፣ 50,000 እስኪ እናስገባው። እናንተ ካልረዳችሁኝ አልችልም። እንግዲህ እናንተ ኢሶፕ ኢትዮጵያ ማደግ አለበት፣ ብዙ ሰዎች ጋር መድረስ አለበት ካላችሁ በዚህ እርዱኝ። በተረፈ የዛሬ መርሃ ግብራችንን በዚሁ እንጨርሳለን። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ያደረሰን ለሕያው እግዚአብሔር ክብር ምስጋና ይድረሰው። በሁለት ወገን ድንግል ለሆነች ለእመቤታችን ለወላዲተ አምላክ ለቅድስተ ቅዱሳን ለማኅደረ መለኮት ለእመ ድንግል ማርያም ከነ ልጇ ክብር ምስጋና ለእሷ ይሁን። በያላችሁበት እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ እናንተንም ቤተሰቦቻችሁንም ሀገራችንን ሕዝባችንን ሰላም ያደርግልን። አይዟችሁ፣ አትረበሹ። ዘመኑን እየዋጀን በያለንበት በጀርመንም ይሁን እንግዲህ በጀርመን የተፈጠረው አይነት ነገር ወደ አውሮፓም ሊነግሩን ይችላሉ። ተዘጋጁ፣ ምግብ የለም፣ መጠጥ የለም ምናምን አይነት ነገሮች ሊመጡ ይችላሉ። ይሄ በሙሉ የሚሆነው ሌላ አይነት ምግብ፣ መጠጥ ወይም ሌላ ነገር ጠፍቶ ሳይሆን ያው እንዳያችሁት እነሱ ማድረግ የሚፈልጉትን አጀንዳ ለማድረግ ነው። እንግዲህ ወደ የዓለምን ሕዝብ በሙሉ ወደሚቆጣጠሩበት መረብ ውስጥ ለመውሰድ ነው። ስለዚህ እግዚአብሔር ደግሞ በምን አይነት ሁኔታ ከዚህ መውጣት እንደምንችል እግዚአብሔር ይርዳን። ከባድ ነው በስደት ሆኖ እንደምታውቁት፣ ግን መረበሽ አያስፈልግም። ነገ border ኦች ቢዘጉ፣ ከቤት አትውጡ ቢባል ምን ቢባል አንዳችን ለአንዳችን የምንሆንበት፣ በአካባቢያችን ስልክ እንኳን ቢዘጋ በአካባቢያችን ለአንዳችን ለአንዳችን የምንሆንበት፣ በአይምሮ እንኳን መረዳዳቱ እኮ በሀሳብ ቀላል ነገር አይደለም። ስለዚህ ይህን ቀላል ነገር እንደ ቀላል አትዩት። ከባድ ጊዜ ቢመጣም እኛ ግን እንግዲህ ዘመኑን እየዋጀን እንቀጥላለን ማለት ነው። በሀገራችን እየሆነ ያለው ነገር እንግዲህ ከዚህ ጋር ተለይቶ የማይታይ መሆኑን አይታችሁታል። ስለዚህ ህዝብ ከመንግስት ከዚህ አሁን መንግስት ጋር ባለመተባበር ሌላው ቢቀር እንኳን መሳሪያ ሆኖ የመንግስትን ይህንን የጨለማ ማህበረሰብ አጀንዳ ከሚያስተገብር መንግስት ጋር አብሮ ባለመቆም እንኳን፣ እሱን በማድረግ እንኳን ራሱን መከላከል ይችላል። ባለመቆም በቃ አላደርግም። ከዛ የመንግስት የሚለቃቸውን ይሄን የፕሮፓጋንዳ ሚዲያ ባለመስማት፣ አሁን ጊዜው ዝም ብሎ የሚባክን ጊዜ የለኝም፣ ዘመኑን ከቤተሰቤ ጋር ሆኜ የምዋጅበት ጊዜ ላይ ነኝ ያለውን፣ ያንተን ፕሮፓጋንዳ ሚዲያ የማዳምጥበት ጊዜ ላይ አይደለሁም የሚል ትውልድ ያስፈልጋል። ወጣቶች ንቅት ብላችሁ በአሁኑ ሰዓት ከማንቼው ከአርሴው ከምናምን ቀንሳችሁ ዛሬ ዘመናችሁን ጊዜያችሁን ዋጅታችሁ በቃ እንደ ቆቆ ናችሁ። አንዳችሁ ለአንዳችሁ information እየተናገራችሁ ህዝብ ጠቁም መንግስት ጠቁም ቢላችሁ እንኳን ሳትጠቁሙ በቃ ለሀገራችሁና ለህዝባችሁ ዘብ፣ ለሃይማኖታችሁ ዘብ የምትሆኑበት፣ ልዩነታችሁን ለጊዜው ዞር አድርጋችሁ ወደ አንድ እግዚአብሔር ወደሚወደው ማንነት በስነ ምግባር በሁሉም ሆናችሁ ለሀገራችሁ የምትቆሙበት ሰዓት አሁን ደርሷል። ይሄ ከማንኛውም ሰው ነኝ፣ የእግዚአብሔር ሰው ነኝ፣ እግዚአብሔርን እፈራለሁ፣ እወዳለሁ ከሚል የሚጠበቅ ነው። ጊዜው ከባድ ነው። ስለዚህ አሁን unfortunately በሚያሳዝን ሁኔታ አሁን በመንግስት ስር አንዳንድ ፍርፋሪ የሚያገኙ ናቸው፣ ወይም ደግሞ ተሳስተው ወይም ፍርፋሪ እያገኙ የሚደግፉ ናቸው እንጂ አሁን የእግዚአብሔር ሰው የሆነ ይህንን እንግዲህ global የሆነ ዓለም አቀፍ የሆነ ሴጣናዊ አጀንዳ የሚደግፍ መንግስት ጎን ይቆማል ብዬ አላስብም። ስለዚህ እኛ ግን ከነቃን ይገባናል። ስለዚህ የወደፊት የኢትዮጵያን በጎ ማየት የምንፈልግ ከሆነ ዛሬ እንግዲህ ነቅተን ወደ ጥሩ ስነ ምግባር፣ ጥሩ ማንነት፣ እግዚአብሔር ወደሚወደው መንገድና ማንነት ላይ መምጣት ያለብን ሰዓት ነው። በተረፈ የዛሬውን ፕሮግራም በዚሁ ፈጸምኩ። በተመሳሳይ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ። ቻው ወገኖች።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.